በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የከበረ የተመሰገነ ይሁን። እንዴት ሰንብታችኋል? እግዚአብሔር ይመስገን፣ ተመስገን ነው። ቸሩ መድኃኔዓለም ይክበር ይመስገን። ጤናችሁ፣ አካባቢያችሁ፣ ሀገራችሁ ሁሉ ደህና፣ በየትኛውም የዓለም ክፍል የምትገኙ ወንድሞቻችን እህቶቻችን እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንግዲህ እግዚአብሔር ፈቅዶ ከረጅም ጊዜ በኋላ ይመስለኛል በዚህ የቀጥታ ስርጭት የመጣሁት። ያው በእርግጥ ኢንተርኔቱ ተለቀቀ ቢባልም ያስቸግራል። ስለዚህ ያው ወጣ ገባ ሊልብን ስለሚችል እንግዲህ ያው ባለችን ጥቂት ደቂቃ ተአግሶ ማዳመጥ ነው የሚሻልም የሆነው። እንግዲህ ያው ድጋሚ አሁንም ላስታውሳችሁ፣ ያው ኢንተርኔት server ብዙ የሚጠበቀውን ያክል አይደለም፣ ያስቸግራል፣ ወጣ ገባ ይላል እና ያ ስለሆነ ከተቋረጠ እየተመለስኩ ልመጣ እችላለሁኝ። በ data ም በዋይፋይም በምንም እየቀያየርን ለመምጣት እንሞክራለን። እስከዚያው ግን የቅዱሳን አባቶቻችን ፈጣሪ ቸሩ እግዚአብሔር እንግዲህ ኢንተርኔቱን አስታግሶልን እስከ ያቆይልናል ብለን ተስፋ እናደርጋለን። ለሁሉም እንግዲህ የመጀመሪያው የሚቀድመው ነገር እንኳን አደረሳችሁ ነው። እንኳን አደረሳችሁ ትላለች ቅድስት ቤተክርስቲያን። ዛሬ የዓለም ብርሃናት የተባሉ አባቶቻችን የቅዱሳን ጴጥሮስ ወጳውሎስ ዓመታዊ በዓል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በመላው ዓለም እመቤታችን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ሳይላት የሚውል የለምና በአራቱ ማዕዘን የምትመሰገን እመቤታችን በውዳሴ ማርያም ነውና ውዳሴ ማርያምን የደረሰላት አባታችን ሶርያዊ ለብሃዊ አፈበረከት ቅዱስ ኤፍሬም ዓመታዊ ዛሬ እረፍት በዓሉን እናስባለን። እሱም ባስመለከተ ርዕሳችን ግን ከላይ እንደምታዩት አሃዌ ወንድሞቼ ወይኩኑ ብዙሃን መምህራን ውስቴትክሙ፣ ዛሬ የመምህራን በዓል ነው። ታላላቅ ሁለት መምህራን ቅዱስ ጴጥሮስና ቅዱስ ጳውሎስ፣ የእነሱ ታናሽ የሆነና ደግሞ እጅግ የተመሰገነ ሊቁ ቅዱስ ኤፍሬም ሶርያዊ መምህር ነውና ቤተክርስቲያናችን አሁን ካለችበት ወቅታዊ ችግር አንጻር ትንሽ ትንሽ የምነግራችሁ ነገር ይኖረኛል። የቅዱሳኑን ታሪክ ባጭር አንስቼ እናመስግናቸውና ማጠቃለያችን የሚሆነው ርዕሱ እንደምትመለከቱት ነው። መምህራን አይብዙ ብሏል ሐዋርያው ቅዱስ ያዕቆብ። አስተማሪ አይብዛ ብሏል። ለምንድን ነው እንደዛ ያለ? በዚህ ወቅት ቤተክርስቲያናችን ላይ ትልቁ ችግር የአስተማሪ ማነስ ነው ወይስ መብዛት ነው? እሱ ላይ መጨረሻ ጥቂት ተግሳጽ ይኖረናል። ለሚሰማ ሁሉ እግዚአብሔር እንዲያበረታን ጸልዩልን። እግዚአብሔር በቸርነቱ አገልግሎታችን እንዲያስፈጽመን ማለት ነው። ያለንበትን ሁኔታ መገመት ትችላላችሁ፣ በግልም በሀገርም በአካባቢያችንም። ለሁሉም እንደ ሥላሴ ቸርነት እንጀምራለን። ከሁሉ የሚቀድመው ምስጋና ነው። ማመስገን ይገባል። መጀመሪያ የፍጥረታትን ሁሉ ፈጣሪ ሥላሴን ማመስገን ይገባል። ከዚህ ሰዓት ያደረሰ፣ ከዚህ ዕለት ያደረሰ፣ አዎ ላይገባን ይችላል፣ ላይረዳን ይችላል። የዛሬው መዓልት ዛሬ መድረሳችን አይረዳንም። ዛሬን እስክናጣት፣ ዛሬ የሚባለው ቀን ሰቆቃ ሆኖብን እስክናየው ድረስ ምንጊዜም ሕመም ካልመጣ ጤና አይመሰገንም። ሁከት ካልመጣ ሰላም አይመሰገንም። የታወቀ ነው። ስለ ሰላም እግዚአብሔርን አናመሰግነውም። ስናጣው ቀን ነው ትዝ የሚለን። ስለዚህ ሰማዩ ምድሩን የፈጠረ አብ ወልድ መንፈስ ቅዱስ ቸሩ መድኃኔ ዓለም ከዚህ ዕለት ከዚህ ሰዓት ያደረሰ፣ እመቤታችን ድንግል ማርያምን የፈጠረ ያከበረ፣ ስጋዋን የተዋሃደ፣ ቅዱሳንን የፈጠረ፣ የነቢያት ጌታ፣ የሐዋርያት ጌታ፣ የጻድቃን የሰማዕታት ጌታ፣ የደናግል የመነኮሳት ጌታ፣ የፍጥረት ሁሉ ጌታ፣ የሁሉ ፈጣሪ ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስሙ የተመሰገነ ይሁን። ሲመሰገንም ከሰማይ በመላእክት ከምድር በደቂቀ አዳም መጽሐፍ ወዘታሕቲሃ ለምድር ይላልና ካለ ፍጥረት አሉና እኛ የማናውቃቸው በካለ ፍጥረት የተመሰገነ ይሁን የከበረ ይሁን ቸሩ መድኃኔዓለም። ከጌታ ቀጥሎ እመቤታችንን ማመስገን ይገባል። ዛሬ ቅዱስ ኤፍሬምን የምናስበው በማን ምክንያት ነው?
በእመቤታችን በድንግል ማርያም ምክንያት። ዛሬ የዓለም ብርሃናት የተባሉ ቅዱሳን ጴጥሮስ ጳውሎስን የምናከብራቸው በማን ምክንያት ነው? በእመቤታችን ምክንያት። እመቤታችንን እህቶሙ ለመላእክት የመላእክት እህታቸው፣ ወለቶሙ ለነቢያት የነቢያት ልጃቸው፣ አንድም ትንቢቶሙ ለነቢያት የነቢያት ትንቢታቸው፣ ሞገሰ ስብከቶሙ ለሐዋርያት የሐዋርያት ሞገሰ ስብከታቸው ጣዕመ ስብከታቸው እመቤታችን ድንግል ማርያም ናት። እሞሙ ለሰማዕት ዛሬ ቂርቆስ ወኢየሉጣ በግብጽ ይከበራሉ። ግብጾች ዛሬ ነው የሚያከብሯቸው። ቂርቆስ ወኢየሉጣን እንግዲህ ያው በታሪክ መጽሐፍ ነው ያገኘነው። ዛሬ ግብጽ የምትኖሩ የማያከብሩ ከሆነ ምንም ማድረግ አንችልም። ግብጾች ዛሬ ያከብራሉ ተብሎ ግን በስንክሳር ተጽፏል። ያንን አይተን ነው። ስለዚህ እመቤታችን እሞሙ ለሰማዕት የሰማዕታት እናታቸው፣ ሞገሶሙ ለመስተጋድላን ጻድቃን በገድል ተጠምዶ የሚኖሩ የጻድቃን ሞገሳቸው፣ ንጽሖሙ ለደናግል የደናግል ንጽህናቸው፣ ተስፋሆሙ ለመነኮሳት የመነኮሳት ተስፋቸው፣ አክሊል ንጹህ ለካህናት የካህናት ንጹህ አክሊላቸው ይላል። ከዚያ ደግሞ ወደኛ ሲመጣ እመቤታችን ድንግል ማርያምን ምን ይላታል? ናዛዚቶሙ ለሕዙናን ላዘኑ የምታረጋጋ፣ ፈዋሲቶሙ ለሕሙማን የታመሙትን የምትፈውስ፣ ተስፋሆሙ ለቅቡጻን ተስፋ ለቆረጡ ተስፋ እመቤታችን እንደዚህ ይላታል። ስለዚህ የሊቃውንት ጣዕመ ምስጢራቸው የሰማዕታት የጠባዓታቸው ምክንያት እመቤታችን ድንግል ማርያም ናትና ቅዱሳንን ስናስብ አስቀድመን ለቅዱሳን ሁሉ መሰረት የሆነቻቸውን ንኢ ማርያም መሰረተ ኩሉ ዓለም እንዲላት አባ ጊዮርጊስ እመቤታችንን ማመስገን ይገባል። የእመቤታችን የድንግል ማርያም ጣዕመ ስሟ የተመሰገነ ይሁን፣ ስሟ የከበረ የተመሰገነ ይሁን። በተለይ እንደዚህ ባለው ዕለት ሰባቱን ቀን ውዳሴ ማርያም እየደገሙ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ኤፍሬም ሶርያዊ ዘይትነበብ በዕለተ ሰኑይ ብሎ ሰተት አድርጎ የሚያመሰግናት ሰው መጨረሻ ለኪ ይደሉን ከደገመ በኋላ እመቤቴ የቅዱስ ኤፍሬም እመቤት እመቤታችን ጊዜ ትባል የለ ለቅዱስ ኤፍሬም ለአባ ሕርያቆስ የተለመንሽ ትባላለች አይደለም? ለቅዱስ ኤፍሬም የተለመንሽ ለኔም ተለመኝኝ፣ ጣዕመ ስምሽን ባንደበቴ ስምሽን ስጠራ ደስ እንዲለኝ የሚሰማውም ሰው ደስ እንዲለው። ስም መጥራት እኮ በከንቱ አይደለም፣ በባዶ ሜዳ አይደለም። ስምሽን ስጠራ ደስ እንዲለኝ እኔ መጀመሪያ ጣዕመ ስምሽ ለአንደበቴ ደግሞ ስጠራው ስምሽን ሌሎች ሰዎችም ደስ እንዲላቸው። ለምን ከአንጀት ሲጠራ የእመቤታችን ስም ከፍቅር ከሆነ የተጠራ ለራስም መረጋጋት ይሰጣል፣ ለታመመ ይፈውሳል። የእመቤታችን ስም መጥራት በራሱ እኮ ድውያንን እንዲፈወሱ ያደርጋል። አታውቁም ይሄንን? የታመመ ሰው እኮ ስሟን ጠርቶ ይድናል። መጽሐፍ ጸውኦ ስምኪ ያነስ ዘወድቀ ብሎ የለ ሊቁ፣ ስምሽን መጥራት የወደቀውን ያነሳል። ኃጥአን ይሬሲ ጻድቀ፣ ኃጢአተኛውንም ጻድቅ ያደርገዋል ብሏል። ስለዚህ ጣዕመ ስምሽን በአንደበቴ ሳይልኝ የዘወትር ጸሎት እኮ ነው አባቶቻችን ሲያሳድጉን የዘወትር ጸሎታቸው ጣዕመ ስምሽን በአንደበቴ፣ ጣዕመ ፍቅርሽን በልቤ፣ ጣዕመ ውዳሴሽን በህሊናዬ ሳይልኝ አሳድሪልኝ። ጽንዕት በድንግልና ስርጉት በቅድስና እመቤታችን ተብሎ የምትለመንበት ቀን ነው እና እመቤታችን ስሟ የከበረ የተመሰገነ ይሁን። በደስታ በሐሴት የከበረች የተመሰገነች ትሁን። ከእመቤታችን ቀጥሎ ዛሬ ያከበርናቸው የምናከብራቸው ብርሃናት ቅዱሳን ጴጥሮስ ጳውሎስ፣ ሶርያዊ ቅዱስ ኤፍሬም፣ እነሱም ቂርቆስ ወኢየሉጣም እና አባ ሐሪዮንም እነ ቅዱስ ፍሬምናጦስም ሌሎቹም ቅዱሳን በሙሉ የከበሩ የተመሰገነ ይሁኑ። ይህንን ካልነ ዘንድ በቀጥታው ወደ ብርሃናት ዓለም ጴጥሮስ ጳውሎስ ስንለፍና ጥቂት ነገሮች እናንሳ። ታሪክ ያው በዚህ ዘመን ትልቁ በሽታ ብዙዎቻችን ታሪክ ጆሮአችን ጠግቧል መሰለኝ ብዙዎቻችን። እኔ ግን ብትጠግቡትም እኔ ግን ሰው ሰለቸኝ ቢልም ከመናገር ወደኋላ አንልም። አንድ ሰው ቃለ እግዚአብሔር ገብቶታል የሚባል በሁለት መንገድ ነው ይላሉ አባቶቻችን። አንድ የተማረውን ከኖረ ገብቶታል ይባላል። ልብ በሉ፣ የተማረውን የሚኖር ሰው ገብቶታል።
ተምሯል ይባላል፣ አውቋል ይባላል። ሁለት፣ ዕለት ዕለት ሲሰማው እንደ አዲስ ከጣፈጠው ቃለ እግዚአብሔር ገብቶታል ማለት ነው። አይ ይሄንም አውቀዋለሁ ብሎ ካለ መንፈስ ቅዱስ ርቆታል ማለት ነው። አይ ካለ ችግር ነው። እሱን ማስተዋል ይገባል። ብርሃናተ ዓለም ጴጥሮስ ጳውሎስን ዛሬ በተአምራት ነው የምናስባቸው። ካነሳናቸው ዘንድ ሁለት ነገር ማንሳት ግድ ይለናል። አንድ፣ ስለ ተአምር ጌታችን ሐዋርያትን ሲልካቸው ስልጣን ሰጥቷቸዋል፣ ኃላፊነት ሰጥቷቸዋል፣ ሹመት ሰጥቷቸዋል፣ ታምራት እንዲያደርጉ ፈቅዶላቸዋል። ግን ሐዋርያት በነጋ በጠባ እንደ ቁርስ እንደ ምሳ እንደ ራት አይደለም ታምር የሚያደርጉ የነበረ። ልብ በሉ፣ ልብ እንበል። በዘመናችን ትልቁ በሽታ ምንድን ነው? ታምራት ነው። በነገራችሁ ላይ አንድ ቁም ነገር ልንገራችሁ። ለአንዳንድ ሰው ላይመስል ይችላል። ታምራት ማድረግ ግን ከባድ ስራ አይደለም። ቅዱስ ዮሐንስ አፈወርቅም አስተምሮናል። ታምራት ማድረግ ከባድ ስራ አይደለም። ታምር ምን ማለት ነው? መጀመሪያ ታምር ማለት ምልክት ነው አይደል? ምልክት ነው አይደል? ለየት ያለ ምልክት፣ ሰዎች በመደበኛ ጎዳና ሊያደርጉት የማይችሏቸውን ነገሮች ማድረግ ነው። ሰዎች ታምር ማድረግ ሁለት መንገድ አለው። አንድም ከመንፈስ ቅዱስ ጋር፣ አንድም ከአጋንንት ጋር ሆኖ ታምር ይደረጋል። ሁለቱም ከባድ አይደለም። እሺ ከአጋንንት ጋር ሆኖስ ቀላል ነው፣ ከመንፈስ ቅዱስ ጋር ሆኖ እንዴት ቀላል ነው ትላለህ ብትሉኝ፣ ከመንፈስ ቅዱስ ጋር ከሆንክ ምን ይከብድሃል? ልዩነቱ ግን ከመንፈስ ቅዱስ ጋር ከሆንክ ተአምር አታደርግም። ለምን ትለኝ እንደሆነ አትፈልግም ማድረግ። መንፈስ ቅዱስ ያደረበት ሰው ተአምር ማድረግ አይፈልግም ተገዶ ካልሆነ በቀር። ግን የመንፈስ ቅዱስ ሰው የምትሆነው ከብዙ ጭንቅና ገድል በኋላ ነው። በኋላ ማስተማሪነት ላይ መለስላችኋለሁ። አስተማሪ ለመሆን ገድል ይጠይቃል። መጽሐፍ ቅዱስ በማንበብ አስተማሪ አይኮንም። መንፈሳዊ ኮሌጅ በመመረቅ አስተማሪ አይኮንም። ጉባኤ ቤት በመማር አስተማሪ አይኮንም። እነዚህ መነሻ እንጂ ብቻቸውን አስተማሪ አያደርጉም። ብሉይ ተምሬያለሁ፣ ሐዲስ ተምሬያለሁ በማለት አስተማሪ አይኮንም። እመጣበታለሁ። እሱ ሰርቲፊኬት በማሳየት ቤተክርስቲያን መምህር ብላ ሾማኛለች በማለት አስተማሪ አይኮንም። ጭንቁ ስራ መማሩ አይደለም፣ የተማሩትን መኖሩ ነው። ሰው ሐዋርያትን ካልመሰለ ሊቃውንትን ካልመሰለ እንደምን ያስተምራል? የታምራቱን ነገር እንጨርሰው። ታምራት ማድረግ ከባድ ስራ አይደለም። በገድል በንጽህና በቅድስና ኑሮ ከተአምር የደረሰ ሰው ይችላል። ከባድ ነገር አይደለም። ግን ልብ በሉ፣ ገድል ያልያዘ ሰው፣ ስለ እግዚአብሔር ፍቅር ዋጋ ያልከፈለ ሰው፣ ዋጋ መክፈል ምንድን ነው? ወይ ህይወቱን ያጣ፣ ወይ አካሉን ያጣ፣ ወይ ጤናውን ያጣ በገድል ምክንያት። ለዚያውም የተመሰከረ ንጽህና ያለው፣ የተመሰከረ ንጽህና ያለው፣ የተመሰከረ ትህትና ያለው ከሆነ ታምር ለማድረግ ምን ይጨንቀዋል? ቅዱሳን ሐዋርያት ከጌታ ዘንድ ተምረው መጨረሻ ላይ ሲልካቸው ምንድን ነው ያላቸው? ዛቲ ተአምር ትተልዎሙ ለለአምኑ በስሜ፣ በስም ያመኑትን እቺ ምልክት ትከተላቸዋለች። በቃ አስቀድሞ በቅዱስ ማቴዎስ ወንጌል ምዕራፍ 10 ላይ ነግሯቸው ነበረ። ምን ብሎ? ድውያነ ፈውሱ፣ የታመመውን ፈውሱ፣ ሙታነ አንስኡ፣ የሞቱትንም አንሱ፣ ለለምጽ አንጽሁ፣ ለምጻሞችን አንጹ፣ አጋንንተ አውጽኡ፣ አጋንንትንም አሳዱ። እነዚህ ናቸው አራቱ ትልልቅ ታምራት ለሐዋርያት የተሰጧቸው፣ ድንቅ እንዲያደርጉ የተፈቀደላቸው በእነዚህ ነው፣ በእነዚህ ነው። ስለዚህ ለሐዋርያት ታምር ማድረግ ከባድ ስራ አልነበረም። ከባድ ነገር አይደለም፣ አስጨናቂ ነገር አይደለም። ግን ሐዋርያት ታምር ከማድረግ ለመድረስ ያለፉበትን መንገድ ያላለፈ ሰው ተአምር ሲያደርግ ካያችሁ እሱ ከመንፈስ ቅዱስ አይደለም። የሐዋርያትን ሕይወት፣ የጻድቃንን የሰማዕታትን ሕይወት፣ የቅዱሳን ሊቃውንትን ሕይወት ያልኖረ ሰው፣ ለምሳሌ በቅርብ ያረፉት የንታ ጥበቡ ነበሩ አይደል? የንታ ጥበቡ የዛራውን የምታውቋቸው ከሆኑ እሳቸው አሁን ከቅዱሳን ማዕረግ የደረሱ ናቸው። ስላረፉ ክብራቸውን እንናገር። ታምራት ያደርጋሉ፣ ግን ተአምር ለማድረግ በጣም ነው የሚሰቀቁ። እውነተኛ መሆናቸው በዚህ ይታወቃል። በአደባባይ ተአምር አያደርግም እውነተኛ ሰው።
ሐዋርያት በአደባባይ ተአምር ያደርጉ ነበረ ትለኝ እንደሆነ እነሱ የካደውን ለመመለስ ነው፣ በምዕመናን መካከል አይደለም። እንደኔንታ ጥበቡ ያሉት ተአምር ቢያደርጉ ከመንፈስ ቅዱስ እንደሆነ ማስረጃ አለ፣ ማስረጃ አለ። ስለዚህ ተአምር መስራት ከባድ ነገር አይደለም። ለምን? ቅዱሳንም በገድል ከመንፈስ ቅዱስ አግኝተውታል። ኃጥአንም በተንኮል ካጋንንት አግኝተውታል። በቃ ቀላል እኮ ነው። ራስን ላጋንንት አሳልፎ ከሰጠ አንድ ሰው ያደርግለታል የፈለገውን ነገር። ስለዚህ ዛሬ ቅዱሳን ሐዋርያት ተአምር አደረጉ ስንል የቅዱሳን ሐዋርያት የዛሬ ተአምራታቸው ምንድን ነው? እመቤታችን ካረፈች በኋላ እዚያው መካከለኛው ምስራቅ ከነበሩ ነገስታት አንዱ ጰራግሞስ ነበርና ወደ ጰራግሞስ ደመና ጭና ወሰደቻቸው። አስተማሩት። አይ እንዴ እኔ ራሴ የማመልከው ሌላ አምላክ አለኝ፣ እናንተ የምትሉትን ለመቀበል ይከብደኛል። ከእኔ አምላክ እኔ አምላክ ከምለው ከጣዖቱ በምን ይበልጣል አላቸው። ድንቅ ድንቅ ታምራት ጌታ የሰራውን ነገሩት። አይ ነገር እኮ በንግግር አይሆንም፣ አይ በዓይን ያሳዩኝ አላቸው። እሺ በምን እናሳይ አሉት። አይኗን ቁራ ያወጣት ልጅ አለችኝ፣ አይኗን አድኗት አለ። ሐዋርያት ጸሎት አደረጉ፣ አይኗን አዳኑለት። ህዝቡ አመነ። ትተዋቸው ሄዱ ወደ ሀገረ ፊልጶስ፣ ወደ ቂሳሪያ። ወደ ሀገረ ፊልጶስ ቂሳሪያ ሲሄዱ ሰይጣን የእንዶርን ንጉስ፣ የጎረቤት ሀገር እንዶርን የምትባላለች የጰራግሞስ ጎን፣ የእንዶርን ንጉስ መስሎ መጥቶ እንደገና ልቡን አሳስቶ ሐዋርያትን እንዲገድላቸው አድርጎ ህዝቡን አስክዷቸው ሄደ ሰይጣን እንደገና። ከዛ በእነሱ ምክንያት ሀገረ ፊልጶስ ልጠፋ ሲሆን ሁለቱ ቅዱሳን በደመና ተጭነው ተመልሰው እንደገና ወደ ሀገረ ጰራግሞስ መጡ። በዚህ መካከል ሌላ አንድ ታምራት ተደርጓል። ጴጥሮስና ጳውሎስን ሐዋርያቱን ሊገድሉ የመጡት ሰዎች ማስተዋል ቢያቅታቸው ከ10,000 በላይ ጭፍሮች ፈረሶቻቸው አይኖቻቸው ተገልጦ ልክ በለዓምን አህያው እንደገሰጸችው ፈረሶቹ አይነ ልቦናቸው ተገልጦ ክርስቶስ መድኃኒታችን ከአእላፍ መላእክቱ ጋር አይተውት ሰግደው አመስግነው በቃል ሰብአዊ ተናግረው ከ10,000 በላይ ሰው ተሰብኮ ሐዋርያትን የሚከተል ክርስቶስን የሚያምን ሆኗል። ተመልሰው ሲሄዱ ጰራግሞስ እናንተ ጠንቋይ ናችሁ፣ አታላይ ናችሁ ብሎ ብዙ አሰቃያቸው። ቅዱሳን ሐዋርያት ጸለዩ። በዓለም ከተደረጉ አስደናቂ ተአምራት መካከል አንዱን አደረጉ። ዛሬ ለየት ያለ የተአምር በዓላቸው ነው። ለየት ያለ እንዴት ትለኝ እንደሆነ ጸሎት አድርገው ከተማ ውስጥ አንዲት ሴት ብቻ ስትቀር የከተማውን ሰው በሙሉ በነፋስ ሰቀሉት። በአየር ላይ ዘቅዝቀው፣ ያው ዘቅዝቀው ሰቀሉት። በነፋስ መስቀል የሐዋርያት ሙያቸው ነው። ተአምር ሲባል አንዱ ተአምራቸው ሙያቸው ይሄ ነው። በነፋስ ይሰቅላሉ፣ በሌጊዮን ይነጻሉ። ይህንን የሚያደርጉት ግን የመጨረሻ አማራጭ ነው። ያውም ለሕዝቡ ጥቅም ነው፣ ራሳቸውን ለማስከበር አይደለም። ተዘቀዘቀ፣ ተሰቀለ። ሲያዝ ችግር አይደል? አባቶቻችን የሚሉት ነገር አለ አይደል? ሲይዙት ጭብጥ ሙሉ የሚባል አለ አይደል? ሲለቁት ሜዳ ሙሉ ብዙ ሰው አለ አይደል? እዚህ ፌስቡክ ላይ ስታዩት ሜዳ ሙሉ የሆነ ሰው አለ። ስንት ሜዳ ሙሉ የሆነ ሰው እንደ ልቡ የሚለፈልፍ፣ መሬት ላይ ስታገኙት እኮ ጭብጥ አይሞላም። 100,000 ተከታይ አለኝ፣ 300,000 ተከታይ አለኝ በቲክቶክ፣ በፌስቡክ፣ በዩቲዩብ ይላል። አወዛ ሜዳ ና እስቲ መሬት ላይ ውረድና ሙያ ካለ እስቲ የመሬት ካሉት ጋር ተፈታተሽ። ወንድም ከሆንክ በወንድነት፣ ሙያም ካለ በሙያ። እዚች በለፍለፍ ለማን ያቅታል? ይኸው እኔስ እየለፈለፍኩ አይደል ምንም ሙያ የሌለኝ አንዱ ደንቆሮ ኃላፊ አግዳሚ እኔስ እየለፈለፍኩ ይኸው እኮ ሰው ያዳምጠኛል። እንደኛ ያለ ሰው ምን ይባላል? ሲለቁት ሜዳ ሙሉ፣ ሲይዙት ጭብጥ ጭብጥችን የምታክል። ለዚያ ነው ጳራግሞስ ሀገር አይብቃኝ ሲል ቆዩ ሰቀሉት አየር ላይ ጮኸ፣ ለፈለፈ ብዙ። ሐዋርያት ሁለት ነገር አስደረጉት። አንድ አሉት፣ በክርስቶስ ስላመኑ ልትገድላቸው ያሰርካቸው ከ10,000 በላይ ምዕመናን አሉና ፍታቸው መጀመሪያ አሉት። ፍታ ፍታ። ዛሬም ፍታ የሚል መምህር ያስፈልግ ነበረ። ስለ እውነት የታሰረ ስንት ሰው አለ በግፍ። ሀገራችን የግፍ አገር ሆናለች። ፍታ ተባለ፣ ፈታ። ያቺ ሴት ልጁ አንዲቷ ብቻ ነው ያልተሰቀለች፣ ልቧ ከእምነት ያልተለወጠ እሷ ስለሆነች እሷ ብቻ አልተሰቀለችም። እግዚአብሔር ፈታሂ ነው። ሄዳ ፈታ መጣቻቸው። አሁን እሳ ምን ቀረኝ አላቸው። በል ደብዳቤ ጻፍ፣ እንዲህ ብለህ ጻፍ እና በከተማው መካከል አዋጅ ይነገር። ምንድን ነው ምጽፍ? ከጌታ ከኢየሱስ ክርስቶስ በቀር አምላክ ፈጣሪ የለም። አንድ ሁለተኛ ከኔ የባሰ የረከሰ ሰው የለም ብለህ ጻፍ አሉት።
ወደሽን ቆማጤ ይላሉ አባቶቻችን። ወዶ ጻፈ። አዋጅ አስነግራለሁ አስነገረ። ሁሉንም ከነሰራዊቱ ከነህዝቡ አወረዱ። መጥቶ እግራቸው ወደቀ፣ ሰገደ። አስተማሩ፣ አጠምቁ፣ መጻሕፍትን ጻፉላቸው፣ ሰጧቸው። ካህናትን ኤጲስቆጶሳትን ሹመውላቸው ሄደዋል። ይሄ ነው እንግዲህ ልብ በሉ። አሁን የተአምራትን ነገር አየን። ተአምራት ምንድን ነው የሚለውን ደጋግም የምናገርበት ምክንያት ችግር ስላለ ነው። ሁለተኛው ነገር የአስተማሪነት ነው። የአስተማሪነቱን ነገር ተመልሼ እመጣበታለሁ። አሁን ደግሞ ባጭር ወደ ቅዱስ ኤፍሬም ሶርያዊ እንምጣ። ቅዱስ ኤፍሬም ሶርያዊ በ298 ዓመተ ምህረት አካባቢ የተወለደ ቅዱስ ሰው ነው። ምናልባት የቅዱስ ኤፍሬም ሀገረ ስብከቱም የተወለደባት ስፍራም ዛሬ ወደ ቱርክ አካባቢ ሳትሆን አትቀርም። አብዛኛው ጥንታዊው ይሄ አንጾኪያን የመሰሉ እነ ንጽቢንን የመሳሰሉ ስፍራዎች ሁሉ ወደ ላይ ናቸው። በሰሜን ሶሪያ አካባቢ ስለሆነ ጥንት የነበሩ ጥንት የአንጾኪያ ግዛቶች ነበሩ። እንግዲህ በዛ ዘመን አንጾኪያ የሮም የምስራቁ ክፍል አንዱ አካል ትልቁ አካል ነበረች። እንግዲህ በምዕራቡ ሮም ዛሬ ኢጣሊያ በምንለው አካባቢ ያለው ግዛት እንደነበረ ሁሉ በምስራቁ ሮም ደግሞ በራንጢያ የኋላዋ ቁስጥንጥንያና አንጾኪያ ናቸው ትልቅ ስፍራ የነበራቸው ኤፌሶንን ጨምሮ ማለት ነው። ቅዱስ ኤፍሬም ሶርያዊ ከአረማውያን ወላጆቹ የተወለደ፣ ታሪኩን ብዙ ታውቃላችሁ። ከአረማውያን ተወልዶ ከካህነ ጣዖት ተወልዶ መንፈስ ቅዱስ ልቡን አነሳስቶት በጊዜው ወደ ነበረ ወደ ታላቅ ሊቅና ጻድቅ ወደ ቅዱስ ያዕቆብ ዘንጽቢን ሄዶ ተምሮ፣ ታሪክ ይረዝምብናል እንጂ ቅዱስ ኤፍሬም ወደ ክርስትና እንዴት እንደመጣ አንዲት ነገር ልንገራችሁ። ቅዱስ ኤፍሬም ሶርያዊ እመቤታችንን መውደድ ምን እንደሆነ ድርሱን ታውቁ እናውቅ ዘንድ ቅዱስ ኤፍሬም ሶርያዊ ተወልዶ ያደገበት ስፍራ ላይ የሚተላለፈው ቅዱስ ያዕቆብ በሚያስተምርበት ደብር ነው። ጠዋት ማታ ስለ ክርስቶስና ስለ እመቤታችን ሲያስተምር ይሰማዋል። ይገርመዋል፣ ይገርመዋል። አንድ ነገር ልንገራችሁ። ቅዱስ ጳውሎስ የዓለም ብርሃን የተባለ ቅዱስ ጳውሎስ ግሪክ አቴንስ አቴና ከተማ እያለ ካሳመናቸው ቅዱሳን አበው መካከል ሁለት ፈላስፎች አሳምኗል። አንደኛ ዲዮናሲዮስ የሚባለውን የፈላስፎችን አለቃ፣ ሁለተኛ የሱ ምክትሎች ከሆኑት አንዱ ይሄ ዘመደ አብሮባ ዘመደ ላይም አብሮባ የሚለውን ብቻ ሳይሆን ሁለተኛ ደግሞ ብሩታዎስን አሳምኖታል። ሁለቱ በግሪክ በዛ ዘመን አሉ የተባሉ ፈላስፎች ናቸው። በ40ዎቹ ዓመተ ምህረት ከክርስቶስ ዕርገት 10 ምናምን ዓመት በኋላ ቅዱስ ጳውሎስ ወደ አቴንስ ወደ አቴና ሄዶ እያለ እና ማታ ማታ ሲያስተምራቸው ምንም ነገር ሲናገር ጥቅሱ እመቤታችን ነበር ይችላሉ። የአምላክ እናት እንዲህ ብላ እና ዲዮናሲዮስና ብሩታውስ ቅዱሳን እነዚህ ሐዋርያውያን አበው ናቸው። የቅዱስ ጳውሎስ ደቀ መዛሙርት ናቸው። ልባቸው ይሰቀላል። ለምን በዛ ጊዜ እመቤታችን አለች ኢየሩሳሌም በአጸደ ስጋ አስባችሁታል? ዛሬ ቢሆን ግን እና አስቡት እመቤታችን ድንግል ማርያም ዛሬ በአጸደ ስጋ ብትኖር ግን አውሮፕላን የለም፣ ባቡር የለም፣ ምንም ነገር የለም። ብቸኛ መንገድ እግር ነው። ልባቸው ተሰቀለ። አስባችሁታል? የአምላክ እናት በአጸደ ስጋ ኑራ ሳያዩ መቀመጥ እንደምን ይቻላል? ሁለቱም ለማየት ወስነው ቀድሞ የሄደ ዲዮናሲዮስ ነው። አይቷት መጣ። ተመልሶ ሲመጣ ምን አለ ይባላል? ጳውሎስ መምህሬ ሰው ናት ብሎ መናገሩ በጀኝ እንጂ ሰው ናት ልዬ ለማመን እኮ አስቸግር ነበር ብሏል። ክብሯን አይቶ ገናናነቷን አይቶ ቅዱስ ዲዮናሲዮስ ሄዶ ከእመቤታችን አይቷት ደስ ብሎት ተባርኮ መጥቷል። ደስ ብሎት ብሩታዎስም ሄዷል። ስለ አምላክ እናት እንዲህ እንደዚያ እኮ ነው ስብከት በእመቤታችን ስም ይጣፍጣል። ለዚያ ነው ቅዱስ ያዕቆብ ዘንጽቢን እመቤታችን እያወሳሳ ሲሰብክ ይሰማዋል። ቀረብ ብሎ ጠየቀው፣ ና ተማር አለው። ና ተማር ና ገባ ተማረ። ታዲያ በልቡ ምን ታነጸ? ሰላም ለኪ ኦ ቅድስት ድንግል። በቃ ጠዋት ማታ እንደዚያ እኮ ነው ቅዱስ ያዕቆብ ዘንጽቢን የሚል። ልክ እንደ ወደዚያማ የእመቤታችን የድንግል ማርያም እና የቅዱስ ዳዊት ስዕል አድኖ ያለበት ስፍራ ነው፣ ምስራቁ ወደዚህ ስለሆነ እና እንደ ዘካርያስ የሚባል ነበር አይደለም? ዘካርያስ ይሄ ሰዓታት የተማራችሁ ካላችሁ ሰዓታት ውስጥ አለ። ማርያም ስእልኪ ዘአስተቄጸሉ አፍወየ ጽጌረዳ ስብሐት ንስኢ ማርያም ቅድሜ ዘካርያስ ከማራዬ። ይሄድና የእመቤታችንን ስዕል ፊት ለፊት እንደዚህ ያያትና ደስ ይለዋል በማየት። ንግሥት ሆይ መልክሽ ድምግባትሽ ያማረ ነው፣ ንግሥት ሆይ ደስ ይበልሽ። ይሰግዳል፣ ይወድቃል፣ ይነሳል በፊቷ አይደል? ለዚያ ነው እኮ በነገራችሁ ላይ ፍቅርን የሚበልጥ ነገር የለም። እዚህ ዓለም ላይ ፍቅርን የሚበልጥ ምንም ነገር የለም። የትኛውም እውቀት ከፍቅር አይናጸርም። ስለ እመቤታችን ሺህ ከምታውቅ ጠብታ ፍቅር ቢኖረን ምን ያህል በታደልን ነበር። በአፋችን እኮ ነው የምንደልላት፣ አታውቁም? በአፉ የሚደልላት መብዛቱ። አንዳንዱ ደግሞ ለይቶለትም እንዳይሳደብም ጨንቆት ታምሯን የሚነቅፍ አለ። አሁን ገጥሞኛል በቅርብ ጊዜ አንድ እንደው አስተማሪ ተብሎ ታምረ ማርያም የሚነቅፍ። አሁን የእመቤታችን ታምር ነቅፎ እንዴት ነው ክርስቲያን የሚባል? አሁን የእመቤታችን የታምሯን መጽሐፍ ነቅፎ ምኑ ነው ክርስቲያን የሚያሰኘው? በሞቴ ምኑ ነው በሞቴ እንዲህ ይሄን አስተማሪ የሚያሰኘው ምኑ ነው? እና እመቤታችን ድንግል ማርያምን ያዕቆብ ዘንጽቢን ቅዱስ ያዕቆብ ሲያመሰግናት ይሰማል። ግን ምስጋናዋ እንዳሁኑ ዘመን ብዙ አይገኝም፣ ጥቂት ናቸው። በዘመነ ሰማዕታት፣ በዘመነ ሐዋርያት እኮ የእመቤታችን ምስጋና ብዙ ተጽፎ ነበረ። በሐዋርያውያን አበው ዘመንም ተጽፎ ነበር። ግን ዘመነ ሰማዕታት ላይ ጠፍቶ ብዙ ስለማይገኝ ሰላም ለኪ ኦ ቅድስት ድንግል፣ ቅድስት ድንግል ማርያም ሆይ ሰላም ላንቺን እያለ እችን አጠና ተማረ። እዚያ በኋላ ከሱ ተምሮ ተጠምቆ አብሮት ኑሮ ሰለስቱ ምዕት ጉባኤ ሲደረግ አርዮስ ሲክድ ቅዱስ ኤፍሬም ከመምህሩ ጋር አብሮ ሄደ። ለቅዱስ ኤፍሬም በእድሜ ዘመኑ ትልቁ አጋጣሚ እሱ ነበረ። ትልቁ አጋጣሚ ለምን በሉ ከ318 መላእክትን ከመሰሉ ቅዱሳን ጋር ተገናኘ። ማንን ጠርቶ ማንን ይተዋሉ? የሚገርማችሁ ነገር ጉባኤ ኒቅያን ተሳትፎ ያን ሁሉ ምስጢር ያን ሁሉ የመንፈስ ቅዱስ ሀብት ዘግቦ ሲመለስ ከ318ቱ አንድ ሰው ጎሎ ነበር። ያላገኘው አንድ ሰው አለ። እሱም ቅዱስ ባስልዮስ ነው። በደዌ ምክንያት አልመጣም ነበር። በረቂቅ ስልጣን ነበር የሚሳተፍ የነበረ ቅዱስ ባስልዮስ። ለዚያ ነው ሲመለስ ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ አየ። ደንግጦ ተነስቶ ህልሙን የገለጥክ ምስጢሩንም ግለጥልኝ አለ። አይ ይሄ የማያየኸው እኮ ቅዱስ ባስልዮስ ነው የቂሳሪያው ኮከብ ብሎ አለው። መምህሩን ንጽቢን አደርሶ ከመምህሩ ተባርኮ እንዲህ ካለ ሰው ጋር ሳልገናኝማ ሳልባረክማ እንዴት ይሆናል? በዚያውም ህልሜን ልመርምረው እስቲ ሰይጣን ተጫውቶብኝ ይሆን? ያው ቅዱስ ኤፍሬምን ያክል ሰው ማለት ዛሬ ህልም ህልም የሚለው ሰው ስንት ቁጥር አለው? ስንት ቁጥር አለው? አይ ማን ነው ብለህ የምትጠይቀኝ ታምረ ማርያምን የሚነቅፈውን ሰውዬ ነው። አይ ኧረ ብዙ ናቸው። አይ ባለፈው በጉባኤ በአደባባይ ተናግሬያለሁ። ፖድካስት ምናምን እያሉ አዎ ታውቋቸዋላችሁ። እዛ በቲክቶኩ በምኑ የጠብ ቀን እስከሚመጣ ድረስ እስኪ ዝም እንበል። እግዚአብሔር ጨንገሩን ያነሳል። አዎ ብዙ አለ በስም አስተማሪ፣ በኋላ እመጣበታለሁ። ሰው ስም እንኳን አልጠራም ዛሬ ቅዱሳንን ስም ጠርቼ ልውጣበት። ስማቸውንም አልጠራው ለሌላ ምክንያት አይደለም። እንኳን እነሱ የኔ ቢጤዎቹ ተዋቸው፣ ግን ማስታወቂያም እንደ መስራት እንዳይሆን ነው። ወደ ጉዳያችን እንመለስና ልመርምር እስቲ ህልሜ ከእግዚአብሔር ቢሆን ባይሆን ምኑን አውቄ ሄደ። ቅዱስ ባስልዮስን ሲያገኘው መረመረው። መመርመር እኮ ጥሩ ነው፣ ግን መመርመር ከመንፈስ ቅዱስ ጋር ሆኖ ነው። አሁን በዚህ ዘመን በኋላ መምህራን አይብዙ ያልኳቸው በዚህ ዘመን አሁን አስተማሪ ነኝ የሚለው አብዛኛው በተለይ ምስጢረ ሥላሴ ነገረ ተዋሕዶ ላይ አሁን በቅርብ ጊዜ ክርስቶስ ፍጡሩም ፈጣሪም ይባላል አይባልም፣ እንደዚህ ሁሉ ጭቅጭቅ። በመጀመሪያ ደረጃ አይምሮ ያለው ሰው ጭንቅላት ያለው ሰው እንዴት ነው ፌስቡክ ላይ ወጥቶ የሚከራከር? እንዴት ነው ለምዕመናን ሊገባቸው የማይችለው ነገር አውጥተህ አደባባይ ላይ የምትከራከርበት? እንዴት እስቲ እንዲያው በሞቴ እስቲ ንገረኝ። እስኪ መጀመሪያ ሊቃውንቱ ተሰብስበው ይነጋገሩበት። እንኳን ምዕመናን ፊት አልኳችሁ ከሊቃውንትም ፊት ቢሆን እኮ ቀላል ነገር አይደለም። አንድ ሰው የብሉይ አስተማሪ ስለሆነ ብሉይ ያውቃል ማለት አይደለም። መንፈስ ቅዱስ ካላደረበት ሊያውቀው አይችልም። እንዴ ኧረ እንደው ባካችሁ፣ ኧረ እንደው በሞቴ፣ ኧረ አባቶቻችን ይላሉ፣ ይሄውልህ ወንድሜ እህቴ፣ ጥቂት ልናውቀው የሚገባን ነገር ብቻ ነው ያለው። ከዛ በላይ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ አምስቱን አዕማደ ምስጢር እንመረምራለን ብለን ብንሞክር መንፈስ ቅዱስ ሳያድርብን መጨረሻችን ጥፋት ነው የሚሆነው። እባካችሁ ወንድሞቼ እህቶቼ ምክሬን ስሙኝ። አንድ የሚገርም ነገር ልንገራችሁ። አጋጣሚ ያለሁበት ቤተክርስቲያን አቡነ አብየ እግዚእ ነው። ጻድቁ አብየ እግዚእ፣ እመቤታችን ድንግል ማርያም ኪዳነ ምሕረትና ቅዱስ መርቆሬዎስ ያው በኖራ ይዛ ስለሆነ እዚህ ደብር ጉባኤ ቤት አለ። ቀድሞ አራት ጉባኤ ይተረጎም ነበር። አሁን መደቡ ብሉይ ነው እና እኔ ልጅ እያለሁኝ መምህራችን የንታ ኃይለ ሥላሴ የንታ ክንፈ ገብርኤል ነበሩ። ኃይለ ሥላሴ መጠሪያ ስማቸው ነው። ክንፈ ገብርኤል ክርስትና ስማቸው ነው። በቀኝ አቁማቸው አርፈዋል። ሁሉም አርፈዋል። እና ጉባኤ ቤት ላይ በነገር ሃይማኖት ክርክር ይነሳል። ረቂቅ በሆነ ምስጢር፣ በምስጢረ ሥላሴ በምስጢረ ሥጋዌ ላይ እዛ የሚከራከሩ ተራ ሰው እንዳይመስሏችሁ። እድሜያቸውን በትምህርት የፈጁ የእውቀት ተራራ ላይ የወጡ ሊቃውንት ናቸው። ደጋግ ትልልቅ ሊቃውንት ናቸው። ሲከራከሩ መፍትሄ አያገኙም። ለምን? ሁሉም ጥቅስ እየጠቀሱ ነው የሚከራከሩት። ጥቅስ እኮ መዳኛ አይደለም። ምክንያቱም እኔ ጥቅስ ጠቅሼ ሰው እንድትገድል ላሳምን እችላለሁ። ግን ጌታ ግደሉ አይደለም የሚለው፣ ጠላትን ውደድ ነው እንጂ ግደል አላለንም። እኔ ግን ጥቅስ ጠቅሼ እንድትገድል ላሳምን እችላለሁ። ለምን? ጥቅሱን በፈለግኩት መንገድ አጣመዋለሁ። ሎቱ ስብሐት መድኃኔዓለም ይማረንን። አስቡት፣ አስቡት። እነዚህ ሰዎች ይህንን ያክል ተከራክረው ተከራክረው መጨረሻ ላይ ምን እንደሚያደርጉ ታውቃላችሁ? መጨረሻ ላይ እኔ ይገርመኛል። ያሉትን ሰምቼ የንታን ጠየቅኳቸው፣ ነፍሳቸውን ይማርና እና የመጨረሻው ነገር አልሸናነፉ አሉ። ለምን? ሁሉም ጥቅስ አላቸው። ኋላ ምን አሉ? አይ ይሄ ነገር በዚህ ይቁም፣ የንታ ኅሩይ ይምጡ ተባለ። እችን ልብ ብላችሁ ስሙ፣ በሞቴ እንዲያው የንታ ኅሩይ ይምጡ አሉ። የንታ ኅሩይ ማን ናቸው? የንታ ኅሩይ ማለት የጎንድ ተክለ ሃይማኖት የመጽሐፍ መምህር ናቸው። 80 ዓመት በምናኔ የኖሩ፣ በደመና የሚጫኑ፣ ከመላእክት ጋር የሚነጋገሩ። ልብ በሉ። ማን ነው ልብ የሌለው የሚደውል ደግሞ? ድምፅ እየረበሻችሁ እንደማይሆን ተስፋ አረጋለሁ። ለሁሉም የሚገርማችሁ ይሄ ስልክ ተደውሎ አያውቅም። ዛሬ ገና ላስተምር ስል ተደወለና እንዴት ያለ ልብ የሌለው ሰው ነው። ይቅርታ አድርጉልኝ አንድ ጊዜ እንግዲህ የኔ ጥፋት ነው። ይቅርታ አድርጉልን። እንግዲህ አንዳንድ ጊዜ ይሄ መስመር ሰው ደውሎበት አያውቅም ነበርና ዛሬ ምን ታይቷቸው እንደደወሉበት አላውቅም። እንዴት ካለው ታሪክ ላይ ያናጥቡን እንዴ! ደግሞ አንዲት ልብ የሌላት ሰው ናት እኮ መሀል ሀገር። ይሄን ያሁን ብትማር ቁጭ ብላ ጥሩ ነበረ። ለሁሉም የንታ ኅሩይ ይምጡ አሉ። እንግዲህ ነገር ሃይማኖት ነው የተነሳውን የክርክር ርዕስ አላነሳላቸውም። አንዳንድ ጊዜ እኮ ስራ ሲፈታም አንድ ጊዜ አስታውሳለሁኝ መምህራን ቁጭ ብሎ ይጨቃጨቃሉ እና ገብቼ የዛን ጊዜ ገና ያው ፊደል ቆጣሪ ነኝ ማለት ያው መጻሕፍት እየሞካከርኩ ነበርና ክርክሩ ምንድን ነው ብዬ ላዳምጥ ቁጭ አልኩኝና አዳም እምብርት አለው ወይስ የለውም ነው ክርክሩ። አሁን ይህ በእውነት ስራ መፍታት እብደት ነው እንጂ አሁን ጥያቄ ነው። የሚገርማችሁ ግን ናላቸው እስኪዞር ይከራከራሉ። ኋላ እኔም እውነትማ እምብርት አለው ለምን መሰላችሁ? ለመራቀቅ መሞከር እኮ ነው። ምክንያቱም እኛ እምብርት በዚህ በጎንደር አማርኛ ጉብራ ይባላል አይደል? ይሄ እምብርት የሚመጣው ከእናት ስንወለድ እትብቱ ተቋጥሮ አይደለም የሚመጣው። አሁን ቁጭ ብሎ ሲራቀቁ አዳም ከእናት አልተወለደም ከመሬት ነው የተፈጠረው። ስለዚህ እምብርቱ ከየት መጣ አለው ወይስ የለውም ነው። እና አሁን ይሄን እምብርት መጀመሪያ ነገር አዳም እምብርት ኖሮ አልኖሮ ምን አገባን እኛ? ለመዳናችን ይጠቅመናል? የሚረባን ነገር አለ? አስቡት። እና ኋላ አስታውሳለሁ ወደ ሊቀ ሊቃውንት እዝራ ጋር ሄድኩኝና በጊዜው የንታ አልኩኝ እንዲህ እንዲህ ያለ ክርክር መጣ ሲባል አይ አሁን እንዲህ ያለ የስራ ፈት ስራ ምን ያደርግልሃል?
አሉኝ። እንግዲህ እኔ ልጅ ነኝ፣ እኔ ገና አላስተዋልኩም። ስለዚህ ልቤ እንዲያርፍልኝ በቃ እኔም ደግሞ አላቅም ያስተምራለሁ ባይሆኛለሁና ምንም ገና ጀማሪ ነኝ፣ እባክዎት ብዬ ስላቸው እስኪ ቆይ ልጄ አንድ ነገር ልንገርህ አሉኝ። አቤት። እንዲሁ በውኑ እንዲሁ አዳም እምብርት አለ የለውም ብሎ መነሳት በራሱ እንዲሁ ኃጢአት እኮ ነው። ኃጢአት ለምን አልኳቸው። እንዴ አህያ ነው እንዲህ እምብርት የሌለው? እንዴት እምብርት አለው የለውም? ለምሳሌ አዳም አባታችን የሰው ልጅ ከተወለደ በኋላ ሲያድግ ነው አረ ጥርስ የሚያበቅል እና አዳም ጥርስ አልነበረው? ጺም አልነበረው? አዳም እኮ በሁለንተናው የተሟላ ነው። ከራስ ፀጉር እስከ እግር ጥፍሩ ሁሉ ነገር። እንዴ እኛ እኮ ነን አዳም ማለት። አዳም እምብርት የለውም ማለት እኮ እኛ እምብርት የለንም ማለት ነው። እንዲህ ያለ የጅል መራቀቅ ወዲያ ብለው አሉኝ። ድጋሚ ጥያቄውን አንስቼው አላውቅም። ግን እንደዚህ ቀላል አይደለም። ቅድም ያልኳቸው የተነሳው ክርክር ተነሳ። መጨረሻ ላይ የንታሩ አይ አባቶቻችን ለምን እንደሆነ የንታሩ የምጡ ያልኳቸው ያሉበትን ምክንያት የንታሩ ማለት ሊቅነት ብቻ ሳይሆን መንፈስ ቅዱስ የሚያናግራቸው ናቸው። በቃ መጨረሻውን ሀቅ የሚያውቁት እሳቸው ናቸው። ፍጹም ናቸው፣ የበቁ ናቸው። ዛሬ የንታሩ ይምጡ የሚባልለት ማን አለ? የንታሩም አርፈው ዋልድባ ተቀብረዋል። እነዚያ ደጋግ ሊቃውንት ሁሉ አፈር በልቷቸዋል፣ አፈር ሆነዋል። እኛን አፈር ይብላንና እነሱ ኑረውልን በሆነ በተሻለን ነበር አይደል? የነገር ሃይማኖት ክርክር በእውቀት አይለካም። የነገር ሃይማኖት ምስጢር በምርምር አይለካም። በምርምር አይገኝም ሃይማኖት ሲጀመር። መጽሐፍ ምን አለ? እስመ ውስተ ምይንት ነፍስ ተሐድር ጥበብ እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን። በመጠን ተምረ ኑሮህን ኑር እንጂ እንዲሁ አደባባይ ወጥተህ መዘላለፍ ምን ያደርግልሃል? ነገረ ክርስቶስ እንዴት ብለህ ነው መረዳት የምትችለው? ጉባኤ ቤት 50 ዓመት ስላስተማርክ ነገረ ክርስቶስ ሊገባህ አይችልም እኮ። ጉባኤ ቤት በመማርም በማስተማርም አይገባህም። መንፈሳዊ ኮሌጅ ስለተማርክ አይደለም እኮ የምታውቀው። እስቲ ለመንፈስ ቅዱስ ቦታ ስጡ ወገኖች፣ እንስጥ እንዴ። እና ደግሞ ክርክር ስትፈልግ ከሊቃውንት ጋር ሄደህ አትከራከር። ሄደህ እነሱ ጋር ጉባኤ ቤት ገብተህ ተከራከር። በአደባባይ ግራ ቀኝ። ይህንን ያነሳውበት ምክንያት ምንድነው? ስለመመርመር ነው። አትመርምር የሚል የለም። መጽሐፍ ኩሉ አመክሩ ቅዱስ ጳውሎስ ብሎናል። መርምሩ ብሎናል። ፈትኑ ብሎናል። መርምሩ ያለንን ግን እግዚአብሔርን ራሱን ነው። እንዴት ብለን ነው? አንድ እውነት ልንገራችሁ፣ ሐዋርያት የሚያውቁትን ምስጢር ሊቃውንት ያውቁታል። ምስጢረ ሥላሴን በሰፊ ሐተታ የሰጡበት ቅዱሳን ሊቃውንት ናቸው አይደለም? ግን የሐዋርያትን እኮ አንድ አስረኛ እውቀት ሊቃውንት አልነበራቸውም። እነ አፈወርቅ ራሱ እነ ባስልዮስ የሐዋርያትን ያክል እውቀት የላቸውም። ሐዋርያት አወቅን ብሎ ያለኑ ሲዘረግፉ ኑረዋል። በልባቸው ተሰውሮ ነገር እነ አፈወርቅ ዮሐንስ ያወቁትን ሁሉ ነግረውናል። እነ ቅዱስ ባስልዮስ እነ ቅዱስ ኤፍሬም ሶርያዊ የሚያውቁትን ሁሉ ነው የነገሩን አይደለም። ይኸውላችሁ ሁሉም ቦታ አለው፣ ሁሉም ባለቤት አለው። ምዕመናን ሊያውቁት የምስጢረ ሥላሴ ምዕመናን ሊያውቁት የሚገባቸው ደረጃ አለው። ምስጢረ ሥጋዌ ሊያውቁት ለምን ከዛ በላይማ ሌላ አቅም ይጠይቃል። እሱን ማስተዋል አለብን። ለሁሉም ቅዱስ ኤፍሬም ሶርያዊ ልመርምር ብሎ ሄደ። ቅዱስ ባስልዮስን ሲያገኘው ተጠራጠረው። ለምን? ወርቅ ለብሶ አይቶት፣ የወርቅ መነሳንስ ይዞ ጭራ ማለት ነው። የወርቅ አትሮንስ ዘርግቶ፣ የወርቅ ወንጌል፣ የወርቅ ካባ ላንቃ፣ የወርቅ መታጠቂያ ታጥቆ፣ የወርቅ አክሊል ደፍቶ አየው እና ወታዘቡ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። እንዲህ ይህን ያህል የብርሃን ምሰሶ የሆነ ቅዱስ ነው ብዬ መጥቼ ወርቅ የሚለብስ ተርታ ሰው ነው እንዴ? ምን አለ? ምን ወርቅ የሚወድ ሰው መንፈስ ቅዱስ አይወደውም። ግን ቅዱስ ባስልዮስ በውስጥ እኮ ማቅ ለብሷል። ለወንጌል ክብር ነው ያንን የለበሰ። ኋላ ግን እግዚአብሔር ሶስት ምስጢር ገለጠለት፣ በአራተኛው አስደነቀው። የመጀመሪያ መንፈስ ቅዱስ በርግብ አምሳል ሲወርድበት አየ። ሁለተኛ ተዋሲያን ሲያርፉበት ሲኮማተሩ አየ፣ ከከዊነ እሳት ማዕረግ ደርሷል። ሶስተኛ ስብከቱ እንደ ነጸብራቀ እሳት እየወጣ ምዕመናን ሲዋሃዳቸው አየ። በአራተኛው ከልጆቹ እነ ወቅሪስን ጠርቶ እዚያ ማዶ ይታያችኋል፣ ያው ኤፍሬም ሶርያዊ ኤፍሬም ለባሃዊ በሉት ብሎ አላቸው። ሄደው ጠሩት። ገርሞት መጣ። ትርጓሜ ላይ ምን ይላል? እንዲህ አድርጎ ስሜን ከነ ሀገሬ አመሌን ከነ ግብሬ አስተካክሎ ይጥራኝን እያለ እያደነቀ መጣ። ሲጨዋወቱ ቅዱስ ባስልዮስ የበቃ ነውና ይሰማዋል። ቅዱስ ኤፍሬም ግን ገና ነውና አይሰማውም። አባቴ ቋንቋ ይገለጥለት ብለህ ጸልይልኝ አለው። እስቲ አብረን እንጸልይ አለ። ጸልዩ፣ ተገለጠላቸው፣ አወሩ። አስባችሁታል? ዛሬ ቋንቋ ለማወቅ በዛ ወደ እናንተ ፈረንጅ ሀገር ወዳላችሁት ሰዎች መጥቼ እያለ ትልቁ ሙያ በቃ እንግሊዝኛ ይችላል አይችልም ነው። አቤት አቤት!
እንግሊዘኛ ማወቅ ችግር የለውም፣ ቋንቋ ነው፣ ጥሩ ነው። ግን እንግሊዘኛ ማወቅ የሚያስደንቅ ነገር የለውም። በሞቴ እና ምን አለ እምነት ላለው ሰው እንደ ቅዱስ ባስልዮስን ሄደን ደጅ ጸንተን አባቴ ቅዱስ ባስልዮስ ቋንቋ ግለጥልኝ ግለጥልኝ ይገለጥለት ብለህ ጸልይልኝ። ተጨዋወቱ። ከዚያ ዲቁና ሾመው። በሚቀጥለው ቀን እንደገና ጥቂት አስተምሮ ቅስና ሾመው። ከዛ ቆይቶ ኤጲስቆጶስነት ሾመው። ተክሪት በምትባል ሀገረ ስብከት ሰጠው። እድሜ ልኩን ሲያገለግል ኖረ። ይህ የቅዱስ ኤፍሬም ሶርያዊ አንዱ የታሪክ angle ነው። ሁለተኛው የታሪኩ angle ኡ ቅዱስ ኤፍሬም ሶርያዊ በዘመኑ የሚታወቅ ቅዱስ ኤፍሬም ሶርያዊ ከገድሉ በተጨማሪ በሁለት ነገር ነው። አንድ ለእመቤታችን በነበረው ፍቅር፣ ለእመቤታችንና ለክርስቶስ በነበረው ፍቅር። ሁለተኛው ነገር ደግሞ በዘመኑ መናፍቃንን ተከራክሮ ምላሽ በማሳጣት። ቅዱስ ኤፍሬም አንድ መገለጫ ነበረው ይባላል። አንድ መናፍቅ ተነሳ ሲባል ቀጥ ብሎ ከቤቱ ነው የሚሄድ። ቀጥ ብሎ ምንድን ነው የምትል? እንደዚህ እንደዚህ፣ አይ አይ ተሳስተሃል፣ ተከራክሮ ምላሽ ያሳጠዋል። እንዲያ ነበረ የሚደረገው። ቅዱስ ኤፍሬም ሶርያዊ መምህር ነው። ቅዱስ ኤፍሬም መምህር ሶርያዊ ነው የሚባለው። መምህር ነው፣ መምህር ነው። ልብ በሉ። ቅዱስ ኤፍሬም ግን አስተማሪ የሆነ ተምሮ ብቻ ነው ወይ? አይደለም፣ አይደለም፣ አይደለም። ተምሮ ብቻ አይደለም። አሁን ስለ እውቀት ደጋግሜ የምናገር አትማሩ እያልኩ አይደለም። ስለ እውቀት ሁለት ነገር ሁሌ ያስቡ ምዕመናን፣ ጥቂት ከተማራችሁ ይበቃችኋል። ወደ ምግባሩ እናተኩር፣ ቀሪው መንፈስ ቅዱስ ይግለጠው። እንደው በሞቴ እኔ ቅዱስ ጳውሎስ 3 ዓመት ሙሉ አለቀስኩ ይላል በግብረ ሐዋርያት ምዕራፍ 20 ላይ። እንደ ቅዱስ ጳውሎስ አልቅሰን መናገር ይሻለን ይሆን? ወገኖች እባካችሁ እንደ አስተማሪ አያደርጋችሁ። በተለይ ምዕመን ክህነት የሌላችሁ ስልጣን የሌላችሁ ሰዎች እባካችሁ ጥቂት ተማሩ፣ ብዙ ኑሩ። ጥቂት ተምረን ብዙ እንስራ። አስተማሪነት በክህነት ማዕረግ ያላችሁ፣ በአስተማሪነት ማዕረግ ያላችሁ ደግሞ መማሩን እንማር። ግን መማሩ ብቻውን የትም አያደርስም። መማር ብቻውን አያጸድቅም። የተማርነውን እስኪ ለመኖር እንሞክር። ቅዱስ ኤፍሬም ሶርያዊን ከዚህ ክብር ያደረሰው መማሩ ብቻ ነው? አስቡ። ጠዋት ማታ ጠዋት ማታ ልመና ነበረው። ያን ሁሉ ተምሮ ልመናው ግን ምንድን ነው? ጌታዬ ኢየሱስ ክርስቶስ ሆይ ምስጢርህን ግለጥልኝ፣ እመቤቴ የድንግል ማርያም የአምላክ እናቱ ሆይ ጣዕመ ስምሽን ጣዕመ ፍቅርሽን ጣዕመ ውዳሴሽን አብዢልኝ። ውዳሴሽ ምስጋናሽ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ። አሁን አስቡት፣ ተጨማሪ እውቀት አይደለም እኮ እየጠየቀ ያለ። ማንም ሰው ሳይሰማ 24 ሰዓት። ባለፈው አንድ ሰው መጣና ምን አለኝ፣ ለጥምቀት በገና ለማቅረብ ብለን አጠናን፣ ኋላ ግን አታቀርቡም ስንባል ከፋን ብሎ አለ። እኔን ግራ የሚገባኝ ነገር በገና የምትማረው ሰው ፊት ለመደርደር ነው ወይ? አንድ ሰው ቃለ እግዚአብሔር የሚማር ለማስተማር ነው? አረ በቸሪቱማ አምላክ ምን ያደርግልሃል ወንድሜ? አስተምረህ ምን ልታገኝ? ልትከብር፣ መንግስተ ሰማያት ልትገባ። አረ በሞቴ እንደው መልኳን የማታያት መንግስቲቱንማ ማን አስተምሮ እንደጸደቀው? ሰዎች በኑሯቸው ልክ ነው። አስተምሮ የጸደቀ የለም። እንዲሁም ልኩን ልንገርህ፣ ሐዋርያት የጸደቁ ስላስተማሩ ማስተማር ከበዛው ቅድስናቸው አንዱ መልክ ነው፣ ብቸኛው መልካቸው አይደለም። በማስተማር ብቻ የጸደቀ ሰው ፈልገህ አታገኝም። እንዴ እንዴ መጽሐፍ ምን አለ መሰለህ ወንድሜ፣ በተለይ እናስተምራለን ለምንል ቅዱስ ጳውሎስ ያለውን ዲያቆኑ በቅዳሴ ጊዜ ምን ይላል? ኩሉ ዘያፈቅሩ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘያምልደቶም ማርያም ቅድስት ድንግል በክሌ ታቦተ መንፈስ ቅዱስ እስከ ምጽአቱ ሐዳስ በከመ ይቤ ጳውሎስ ውጉዘ ለይኩን። ቅዱስ ጳውሎስ ምን አለ በመልእክቱ? ጌታችን ኢየሱስ ክርስቶስን የማይወደው ሁሉ ምን ይሁን? የተረገመ ይሁን። እደግመዋለሁ፣ ጌታችን ኢየሱስ ክርስቶስን የማይወደው ሁሉ የተረገመ ይሁን ብሏል። በሞቴ እንዲሁ አስተማሪ ነኝ ብለህ ብዬ መድረክ ላይ ከመውጣታችን በፊት በውኑ ክርስቶስን ትወደዋለህ? በውኑ ክርስቶስን እንወደዋለን? መቼም አታፍርም? አዎ ነው የምትለኝ። አፍረት የለም። ምክንያቱም አባቶቻችን ምን ይላሉ? የነውረኛ ክፋቱ ነውሩን እንደ ጌጥ መቁጠሩ ይላሉ።
ክርስቶስን መውደድ ምን እንደሆነ ታውቀዋለህ? እስቲ ሌላ ጥቅስ ላምጣልህ። በቅዱስ ዮሐንስ ወንጌል ምዕራፍ 15 ላይ ተመልከተው። እመሰ ታፈቅሩኒ ዕቀቡ ትእዛዝየ ያለ። መውደድ ማለት መስበክ ነው። ክርስቶስን መውደድን የምትገልጠው በወሬ ነው፣ በአፍህ ነው? ትእዛዜን ጠብቅ አለ። ከትእዛዙ አንዲት የውጣ ጠብቀህ ማታቅ፣ አንዲት የውጣ ጠብቄ ማላቅ እኔ በምን አንደበቴ ነው ክርስቶስን እወዳለሁ ብዬ የምናገር? በየትኛው አቅሜ? እንዴት ባለ አቅሜ ነው ክርስቶስን እወዳለሁ ብዬ የምናገር? አንተስ በምን አቅም ነው የምትናገረው? ያማረህን የምትበላ፣ ያማረህን የምትጠጣ፣ ከሞቀ ከደመቀ የምትተኛ፣ ያማረህን የምትለብስ፣ አፍህ እንዳመጣ ስትዘረግፍ የምትውል እንዴት ነው አንተ የክርስቶስ ወዳጅ የምትሆነው? እንዴት ነው አንተ ክርስቶስን ስሙን ጠርተህ ለመስበክ የምትበቃው? መንፈሳዊ ኮሌጅ ተምሬያለሁ፣ እዚህ ጉባኤ ቤት ተምሬያለሁ ትለኛለህ። ወንድሜ አርዮስም ከጉባኤ ቤት ነው የወጣ። አርዮስ ከጉባኤ ነው፣ ያውም ከደገኛ ሊቀ ቅዱስ ጴጥሮስ ነው የተማረ። ጉባኤ ቤት መማር አያጸድቅህም። አትማር አይደለም፣ ጉባኤ ቤት የምስጢር ስፍራ ነው፣ የተከበረ ስፍራ ነው። እሱ ብቻውን ግን አይበቃም። የተማርከውን ኑረው። መጀመሪያ ቅዱስ ጳውሎስ ራሱ ተናግሮ ያለው ወእፎኑ እንከ ዘኢትሜህር ርእሰከ፣ እስኪ ራስን በተግባር አስተምር መጀመሪያ። እስቲ ራሴን ላስተምር መጀመሪያ። ለዛ ነው ክርስቶስን የማይወድ ስለ ክርስቶስ ማስተማር አይችልም። ክርስቶስን መውደድ በሙያ ነው፣ በተግባር ነው፣ በከንፈር አይደለም፣ በመለፍለፍ አይደለም። ቅዱስ ኤፍሬምን ተመልከተው ብዬ ነው። ስለ እመቤታችን እውቀት እንዲበዛለት አይደለም፣ ፍቅሯ እንዲበዛለት፣ ውዳሴዋ እንዲበዛለት ለመነ። ክርስቶስ መድኃኒታችን ስለ መውደድን የለመነ። እየወደደው መውደድን ጨምርልኝ ይለዋል። እየወደዳት እመቤታችን መውደዱን ጨምርልኝ ይላታል። ለዚያ ነው እንዲህ ያለ። ግን ልብ በሉ አሁን እስኪ እንዲሁ በሞቴ ሰላም ለኪን ጠዋት ተነስቶ 64 ጊዜ፣ ይዌድስዋን ማታ ተነስቶ 64 ጊዜ ይደግመዋል። ወበሳድስን ማለት ነው። ጸሎተ እግዝእትነ ማርያምና ወሳድስን። እስቲ በሞቴ እንዲያው መድረክ ላይ ቆመ ከመስበክ በፊት እስኪ ጧት ተነስተ ልብ ምስጥ ብሎ እስቲ 64 ጊዜ ጸሎተ እግዝእትነ ማርያምን ሞክረው፣ እስቲ ሞክረው በሞቴ። አይደለም አስተማሪ ለመሆን ክርስቲያን ለመሆን ገና ከእመቤታችን ጋር ለመወዳጀት ምን ያህል ርቀት እንዳለ፣ ገና ከክርስቶስ ከመድኃኒታችን ምን ያህል ርቀት እንዳለህ እንዳለው እንዲታወቀን ብዬ ነው። ቅዱስ ኤፍሬም እንደዚያ ነው። እኔ በነገራችሁ ላይ ግራ የሚገባኝ የምናስተምረው ለምንድን ነው? አንዳንዱ ምን ይላል? ይሄው ቤተ ክርስቲያን እንደዚህ ችግር ውስጥ ገብታ ምዕመናንን መናፍቃን። በሞቴ አንተ ለቤተ ክርስቲያንና ለምእመን ከማዘን በፊት መጀመሪያ የገዛ ነፍስ አታሳዝንህም? ኩነኔ አትፈራም? እሳት አትፈራም? ገሃነመ እሳት አትፈራም? እግዚአብሔር ይፈርድብኛል ብለህ አትፈራም? ይህን ሁሉ የምልበት ምክንያት ምን መሰላችሁ? በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የተበደለችው፣ በደል የበዛባት የሚመጥን ሳይኖር አስተማሪ አባት ነኝ የሚል መብዛቱ ነው። አስተማሪ መብዛቱ ነው የገደለን። ያው ርዕሱን ተመልከተው፣ ተመልከተው ርዕሱን ምን እንደሚል፣ አስተማሪ አይብዛ ነው የሚል። እኔ አይደለሁም ሐዋርያውን የተናገረው። እኔ አይደለሁም ሐዋርያትን የተናገሩት። እንደው በሞት የፊደል ቆጥሮ አስተማሪ ነኝ። ከፓስተሩ በምን እንደምንሻል እኔ ግራ ነው የሚገባኝ። ከአንድ የፕሮቴስታንት ፓስተር የሚሻል ስንት ሰባኪ አለን? ቋንቋ እንኳን የምንዋሰው ከነሱ ነው አይደል? አሰባበክ። ቅዱስ ኤፍሬም እንዲህ ለመነ፣ ለምኖ ለምኖ የለመኑትን የማይነሳ የነገሩትን የማይረሳ ጌታ ላከለት፣ ላከለት። ማንን? እመቤታችንን። መጣች እመቤታችን ድንግል ማርያም። እሁድ ለሰኞ አጥቢያ ጸሎቱን 64 ጊዜ የሚያደርሰውን ሌላውንም ጸዋቱ ጨርሶ ተግባሩ ሊጨርስ ሰማይ ሲናወጥ ሰማ። ምንድን ነው ጉዱ ብሎ አእላፍ መላእክት ወረዱ፣ ጻድቃን ሰማዕታት ተከተሉ። የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ። በዚያ መካከል የብርሃን ዙፋን ተቀምጦ እመቤታችን ድንግል ማርያም እዚያ ላይ ተቀመጠች፣ እዚያ ላይ ቁጭ አለች። ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ። አይ ይኸው አስተማሪ የሚባል እንደዚህ ያለ ነው። የኔ የልጄ ወዳጅ። እና ታዲያ የድንግል ማርያምና የክርስቶስ ጠላት ሆነህ ነው እንዴ አስተማሪ የምትባለው?
እመቤታችን ወዳጄ የምትል ካልሆንክ አንተ አስተማሪ ለመሆን አትችልም። እኔ አስተማሪ ለመሆን አልችልም። ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ፣ የኔ ወዳጅ የልጄ ወዳጅ አለች። መጻእኩ ኀቤከ ከመ ትወድሰኒ፣ እንድታመሰግነኝ መጣሁልህ አለችው። ቅዱሳን ትሕትና ልማዳቸው ነውና እመቤቴ የሰማይ መላእክት የምድር ደቂቀ አዳም ምስጋናሽን መፈጸም ማይቻላቸው እኔ እንደምን ይቻለኛል አላት። ተናገር በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንደገለጠልህ አመስግነኝ አለችው። ታጠቀ፣ አደገደገ። ምን አለ? ባርክኒ እግዝእትየ መዝገበ በረከት፣ የበረከት መዝገብ የበረከት ማደሪያ እመቤቴ ሆይ ባርኪኝ ባርኪኝ። ምን አለ? በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የክርስቶስ የአባቱ የአብ የሕይወቱ የመንፈስ ቅዱስ በረከት በአንተ ላይ ይደር አለችው። ምን ብሎ ይጀምራል ምስጋናዋን? ውዳሴ በሰኑይ፣ ውዳሴ ዘሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ዛሬ ደግሞ ሰኞ ነው፣ ጥሩ ቀን ነው፣ ሰኞ ነው። አዎ፣ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም አለ። አዳምን ያየዋል። እመቤታችን ስትመጣ ቅዱሳንን አስከትላ ነው። ዳዊት አለ፣ አዳምና ሔዋን አሉ፣ ነቢያት ሐዋርያት አሉ፣ ጻድቃን ሰማዕታት አሉ። ያያቸዋል። እነሱን እያየ ነው የሚያመሰግናት። እመቤታችን ያያል። ልብ ብላችሁታል። እመቤታችን ከፊት ለፊት ተቀምጣ ማመስገን ደስ እያለው ታጥቆ አደግድጎ ብርሃን ጧፍ የለ ምን የለ ብርሃን ነው በቃ። አመሰግናታል። ሰኞ ትባርከዋለች። ነገ እመጣለሁ ብላው ትሄዳለች። አሁንም ማክሰኞ ትመጣለች፣ ያመሰግናታል። ባርካው ትሄዳለች። ረቡዕ ትመጣለች፣ ያመሰግናታል፣ ባርካው ትሄዳለች። ሐሙስ ይመጣል ትመጣለች፣ ያመሰግናታል፣ ባርካው ትሄዳለች። ዓርብ ትመጣለች፣ እንደዚያው። ቅዳሜም እንደዚያው። እሁድ ስትመጣ ደክሞት ነበረ። በገድል ተቀጥቅጦ የሚኖር ሰው ነውና ደክሞት አሞት ነበረ። አይ ወንድሜ፣ ለእግዚአብሔር ብለህ የምትከፍለው አንድ ዋጋ ከሌለህ ይሄው እግዚአብሔር ነው ምስክር፣ የቸሩ መድኃኔዓለም እሳት ነው የሚበላን። ለእግዚአብሔር ብለህ የያዝከው አንድ ገድል ከሌለ አስተማሪ መምህራችን ምን ብለውኛል? ቢያንስ ቢያንስ አሉ ጠዋት ማታ ስለ ኃጢአቱ የማያለቅስ ሰው ከአውደ ምሕረቱ ቢለይ እመክራለሁ ይላል። ስለ ኃጢአት እንኳን የምታለቅስበት ልቦና ከሌለ እንዲያው ሌላ ይቅር፣ ቅድም ያልነው ነገር በሙሉ እንዲያው ይቅርሽ። ጠዋት ማታ ኃጢአቱን እያዘከረ ራሱን ከእግዚአብሔር ፊት የሚከስ ካልሆነ እንዲህ ያለ አስተማሪ እንጃ እንዴት እንደምንሆን እንጃ። እሁድ ላይ በመከራው በገድሉ ምክንያት ተቀጥቅጦ ደግሞ ቀደም ብላ እመቤታችን ስለመጣች መታ፣ ለምንድን ነው ዛሬ ያላመሰገንከኝ? ዛሬ እኮ ሰንበት ከዕለታት ሁሉ ትበልጣለች። የዛሬ ምስጋናዬም ከሌሎቹ ምስጋናዎች ይበልጣሉ፣ አመስግነኝ ዛሬም አለችው። ታጥቆ ተሰመይኪ ፍቅርተ ኦ ቡርክት እምአንስት አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን አላት። መላእክት ይሰሙታል፣ ደስ ይላቸዋል። ዳዊት ራሱ ይሰማዋል፣ የምስጋናው ጌታ ደስ እያላቸው። ኋላ መጨረሻ ላይ ለኪ ይደሉ ላይ ደረሰ። እሷ ናት የዛሬ ማጠቃለያ። ዛሬ 7 ቀን ውዳሴ ማርያም ሳይደግሙ መዋል የለም። እንደው በሌላ ቀን የዕለት የዕለትም ብትደግሙ ዛሬ 7 ቀን ውዳሴ ማርያም ግድ ነው። ታዲያ መጨረሻውን አብረን እናመስግናት እመቤታችን እንደ ቅዱስ ኤፍሬም ሶርያዊ ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ጸጋ ምልዕተ ክብር ድንግል ሆይ ከቅዱሳን ሁሉ ትለምኝልን ዘንድ ላንቺ ይገባሻል አላት። ከቅዱሳን አማላጅነት ሁሉ የእመቤታችን አማላጅነት ይበልጣልና የእነሱ አማላጅነት ምክንያቷ እሷ ናትና። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ ምልዕተ ክብር፣ ምልዕተ ጸጋ ምልዕተ ክብር ድንግል ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት። ልብ በሉ፣ ጳጳስ ብዬ ሁልጊዜ እናገራለሁ። አንቺ ከቅዱስ ባስልዮስ ትበልጫለሽ። አንቺ ከቅዱስ ዮሐንስ አፈወርቅ ትበልጫለሽ።
ጳጳስ ብዬማ በዘመኑ እመቤታችን ጋር እንኳን ለእመቤታችን ንጽጽር ችግር ነው ዘመናችን። መድኃኔዓለም ይማረን፣ እኔን ይማረኝ መጀመሪያ መድኃኔዓለም። ግን አንቺ ከቅዱስ ባስልዮስ ትበልጫለሽ፣ አንቺ ከቅዱስ ዮሐንስ አፈወርቅ ትበልጫለሽ። ለንጽጽር ከሆነ ነው። እንዲህ ብሎ ሲያመሰግናት እኮ ቅዱስ ባስልዮስ ነው እንጂ ቅዱስ ዮሐንስ አፈወርቅ ጳጳስ አልሆነም። አነጋገሩ የኔ ነው። ትበልጫለሽ ከተባለ ከነሱ ነው፣ ከነ ቅዱስ ጎርጎርዮስ፣ ከነ ቅዱስ ቄርሎስ፣ ከነ ቅዱስ ኤራቅሊስ፣ ከነ ቅዱስ አትናቴዎስ አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከሙሴ፣ ከአሮን፣ ከዳዊት፣ ከሰሎሞን፣ ከኢሳይያስ፣ ከኤርሚያስ፣ ከሕዝቅኤል፣ ከዳንኤል፣ ከነቢያት ትበልጫለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከኪሩቤል ከሱራፌል ይልቅ የመልክ ግርማ አለሽ። አንድም መወደድ፣ ግርማ፣ ባለሟልነት አለሽ። ባለሟልነት በሥላሴ፣ መወደድ በምዕመናን፣ ግርማ በአጋንንት በመናፍቃን በከሃዲዎች ዘንድ አለሽ። አንቲ በአማን ምክሐ ዘመድነ፣ በእውነት የባህሪያችን የሰውነታችን መመኪያ አንቺ ነሽ። ሰው የመሆናችን መመኪያ አንቺ ነሽ። ቅዱስ ያሬድ እንዳለ ትምክህተ ዘመድነ በወሊዶተ ዚአከ፣ ክርስቶስን ወልዳ እግዚአብሔርን ወልዳ የአምላክ እናት ሆና እኛን የአምላክ ዘመዶች ያደረገችን፣ ሰውነታችን ከተዋረደበት ያከበረችልን ምክሐ ዘመድነ። ወሰአሊት ሕይወተ ለነፍሳቲነ፣ ለሰውነታችን ሕይወትን ምሕረትን የምትለምኝልን አንቺ ነሽ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለምኝልን። ያጽናነ በርትዕት ሃይማኖት፣ በቀናችው ሃይማኖት እስከ መጨረሻው እስትንፋስ፣ እስከ ዳር እስትንፋስ እንዲያጸናን። ውስተ አሚነ ዚአሁ፣ እሱን በማመን። ይጸግወነ ሣህሎ ወምሕረቶ፣ ይቅርታውን ቸርነቱን እንዲሰጠን። ይስረይ ኃጢአተነ በብዝኀ ምሕረቱ፣ በይቅርታው ብዛት በይቅርታው ገናናነት መጠን የኃጢአታችን ብዛት ይቅር ይለን ዘንድ። ሰአሊ ለነ ቅድስት፣ ቅድስት ሆይ፣ ጽንዕት ሆይ፣ ክብርት ሆይ፣ ድንግል ሆይ ለምኝልን፣ ትለምኝልን ዘንድ ለአንቺ ይገባል፣ ለምኝልን አለና ሲያጠቃልለው ውዳሴ ማርያም ስትጨርሱ የሰኞን ብቻ ከደገማችሁ ሰረቀን፣ የማክሰኞን ብቻ ከደገማችሁ እስመ በፈቃዱን እያላችሁ እቺ ሁለተኛ ማንሻ አንቀጿ ተመልሳ ትባላለች። ሙሉ ከተደገመ ደግሞ የእሁድን። ወበእንተዝ ናዐብየኪ ኩልነ፣ ስለዚህ ነገር ሁላችን ከፍ ከፍ እናደርግሻለን። ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ሆይ፣ ንጽሕት ኩሎ ጊዜ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ንጽሕት የሆንሽ፣ ንስእል እንለምናለን፣ ወናንቀዐዱ ኀቤኪ፣ ወደ አንቺ እናንጋጣለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ወዳጅ በተባለ በቸር ልጅሽ ዘንድ ይቅርታውን እናገኝ ዘንድ አለ። እንዲህ ብሎ አመሰግናት። በብርሃን መስቀል ባረገችው። እረፍት ከኔ ነው፣ ውዳሴን የደገሙት አንተ ካረፍክበት ቦታ አስገባቸዋለሁ ብላ እመቤታችን ቃል ኪዳን ገባችለት ለቅዱስ ኤፍሬም። ባርካው አረገች። ይኸው ዛሬ ድረስ በመላው ዓለም ውዳሴዋን የማይደግም የለም። እውነተኛ አማኝ ሆኖ ክርስቲያን ሆኖ ውዳሴዋን የማይደግም የለም። ቅዱስ ኤፍሬም ሶርያዊ እንዲህ አድርጎ 73 ዘመናት ኑሮ፣ አብዛኛውን ዕድሜውን ስለ ቤተ ክርስቲያን ስለ ቅድስና ኑሮ፣ በ71 ዓመተ ምህረት በ298 አካባቢ ተወልዶ በ371 ዓመተ ምህረት አካባቢ በ73 ዓመቱ ይችን ዓለም ተሰናበተ፣ አረፈ። ወደ ክርስቶስ ሄደ። መላእክት በዝማሬ ወሰዱት። ታዲያ ጸጋ መንፈስ ቅዱስ ቢበዛላት አኀዝ እምኔየ መዋግደ ጸጋከ፣ አቤቱ የጸጋህን ማዕበል ያዝልኝ እስኪል ድረስ ደጋግ 14,000 ድርሰት፣ ጥቃቅን እስከ 3 ሚሊዮን ደርሷል ይባላል። ታዲያ ምን ተባለ? የቤተ ክርስቲያን እንዚራ፣ እንዚራ እንደ ቅዱስ ያሬድ እንዚራሃ ለቤተ ክርስቲያን ተባለ። እግዚአብሔር አምላካችን የቅዱስ ኤፍሬምን በረከቱን ጸጋውን ጣዕሙን ያሳድርብን። ማጠቃለያችን ርዕሱ ነው። መቼስ ደግ መጽሐፍ የሆነ እንደሆነ በጀመረበት ይጨርሳልና የዚህ ሁሉ ነገር መነሻው ዛሬ ስለ ቅዱስ ኤፍሬም ግልጹን ብትጠይቁኝ ወንድሞቼ ናቸው። እግዚአብሔር በሚያውቀው በአራተ ሕማሙንን ነው ትምህርት የምንማረው። እግዚአብሔር በሚያውቀው እሱ የቅዱሳን አበው አምላክ አጽንቶ ነው እንጂ እንዲያም አይደለም። አሰነባበቱ እንዲያም አይደለም። ግን ከሆነ ላይቀር ይህንን ነገር ለመናገር የቅዱሳኑን ነገር አብሮ ከመናገር ጋር በወቅቱ የተፈጠረውን ነገር አይታችኋል። ጥቅልል ስናደርገው የሚሆነው መምህራን አይብዙ ማለት አስተማሪ አይኑር ማለት አይደለም። ግን ወረድ ብሎ የተናገረው ኃይለ ቃል ልብ በሉት። እዛው መጽሐፍ ቅዱስ ላይ የቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 1 ያለውን እዚያው ላይ አንብቡት። ወይኩኑ ብዙሃን መምህራን ውስቴትክሙ፣ ከእናንተ አስተማሪ ይብዛ ካለ በኋላ ለምን እንደሆነ ሲነግረን የበዛውን መከራ እንድንቀበል ታውቃላችሁ አለ። ይሄን ሲተረጉሙ አባቶቻችን ምን ይለዋል? አንድ ሰው አስተማሪ ሲሆን ከሁለት አንዱን መምረጡ ነው። ወይ በስጋ መከራ ተቀብሎ በነፍስ ለመጠቀም ነው፣ ካልሆነ ደግሞ በስጋው ተመችቶት ገሃነመ እሳት ለመግባት ነው። እና እኔ ሌላ ነገር አይደለም አደራ የምለው፣ አንደኛ እኔ ምቀኝነት አይደለም። እኔ ስላስተማራችሁ እኔ ምን ይጎልብኛል? በሞቴ ምን ይቀነስብኛል? ይርበኛል? ይጠማኛል? የአስተማሪ መብዛት እኮ ለእኔ ችግሬ አይደለም። ችግሬ እኔ አስተማሪዎች ስለበዛችሁ አይደለም። ነገር ግን ሁሉ ሰባኪ ሆኖ ይቻላል ይቻላል ወይ ወገኖቼ? አሁን እኮ በሽታው ሄዶ ሄዶ ከማን ደረሰ? እህቶቻችን ላይ ደረሰ። እህቶቻችን እንደ ሰባኪ እኮ ነው የሚያደርጋችሁ። እኔ ስንት የተናገርኩኝ፣ ኧረ ተው፣ ኧረ ተው፣ መድኃኒታችን እያዘነባችሁ እያዘነብን ነው። ኧረ ተው፣ እንዳስተማሪ አድርጋችሁ ተው፣ ተው፣ እንዳላዋቂ ሁኑ፣ ተው፣ መጠናችሁን ወቁ፣ ተው፣ ከክርስቶስ ጸጋ አትራቆቱ፣ ተው፣ ግድ የላችሁም። እግዚአብሔር በአካል ወርዶ እንዲነግራችሁ አትጠብቁ። ተው፣ የሚከፋባችሁንማ ስንነግራችሁ ስሙን። እውቀት አታብዙ፣ እውቀት አታብዙ። በሞቴ በተለይ እህቶቻችን እውቀት አታብዙ። ብዙ ባወቃችሁ መጠን ትጎዳላችሁ። ለምን ቢባል እያንዳንዱን እውቀት በጸጋ እግዚአብሔር ስለማትይዙት ይጎዳችኋል፣ ያጠፋችኋል። እውነቴን ነው። ሕይወታችሁ ይመሰቃቀላል። ከክርስቶስ ከመድኃኒታችን ተለይታችሁ ምን ያደርግላችኋል? ስለዚህ እውቀት አታብዙ። ተግሳጽ ውደዱ። አዲስ እውቀት ሳይሆን አዲስ ተግሳጽ ፈልጉ ለሰውነታችሁ። ስነ ምግባርን ፈልጉ። ክርስቶስ መድኃኒታችን ስለ መውደድ አልቅሱ። ጌታዬ ሆይ ፍቅርህን አሳድርብኝ እመቤቴ። ሰውን እውቀት አያድነውም። እውቀት ለመዳን መነሻው መንገድ ብቻ ነው። ከዛ በላይ አይረዳም። ስለዚህ እባካችሁ ወንድሞቻችን ብትሆኑ ክህነት የሌላችሁ አስተማሪ ካልሆናችሁ ክህነት ከሌላችሁ በእውነት ይቅርባችሁ። እንዲሁ በሀገርና በቤተክርስቲያን ጉዳይ ሁሉ አስተያየት ሰጥቶ ሁሉ ሰብኮ እኮ አይሆንም፣ አይሆንም፣ አይሆንም። እኔ አሁን እንኳን ምዕመናን አልካችሁ የሊቃውንት ተከራክረው እኮ ቤተክርስቲያን መፍትሄ አታገኝም። ሊቃውንትም ቢሆኑ ወደ መንፈስ ቅዱስ ጎዳና መመለስ አለባቸው። ሰው ራሱን ሳይቀጣ በገድል ሳይኖር መንፈስ ቅዱስ ሊረዳው አይችልም፣ አይችልም። እና በሞቴ ለመንፈስ ቅዱስ ስፍራ እንስጥ። አንደኛ ክህነት የሌለን ሴትም ብትሆን ወንድም ብትሆኑ አስተማሪነቱ ይቅርባችሁ። ፌስቡክ ላይ እናስተምራለን አትበሉ። Social media ላይ እናስተምራለን አትበሉ። እንደ ወንድም እንደ እህት ግን ተመካከሩ። አንዱ ሲያጠፋ አንዱ ይምከረው። በቅንነት እንመካከር። እንደ ሰባኪ ግን አትሆኑ። መድረክ አትውደዱ። እንዘምር በአደባባይ ወጥተን አትበሉ። በሞቴ አንቺ እህቴ ክርስቶስን ማመስገን ነው የምትፈልጊ? ክርስቶስን ማመስገን ነው የምትፈልጊ ወይስ በአደባባይ ወጥተሽ አጋንንትን እንዲያዩሽ ነው የምትፈልጊ? እንዴ መድረኩን አትውደዱት። በሞቴ ሽሹት። ታች ሁኑ፣ ተቀመጡ። ታች ናችሁ አመስግኑ። እስቲ ለብቻችሁ ናችሁ አመስግኑ። ለብቻችሁ ናችሁ አመስግኑ። ሰው ፊት ማመስገን አትውደዱ። ራሳችሁን record እያደረጋችሁ መዝሙር የምትለጥፉ አላችሁ። ምንድን ነው ዓላማው? ምንድነሽ አንቺ ራስሽን መዝሙር record አደረገሽ ማነሽ አንቺ? ምንድነሽ አንቺ? መድረኩን ብታጭው ጭራሽ በቪዲዮ እየቀረጽሽ ፌስቡክ ላይ ቲክቶክ ላይ መዝሙሬን እዩልኝ ይሄው እንደዚህ እንደዚህ። ኧረ ተው አትበዱ። ኧረ ተው፣ ኧረ ተው፣ ይሄ ድንቁርና አይጠቅምም። አስተማሪ እንደ አስተማሪ ሲያደርግሽ እኮ እንደሱ የሚያደርግሽ አስተማሪ መሆን የተደበቀ አእምሮትሽ ነው እንደሱ የሚያደርግሽ። ይሄ የአጋንንት ስራ ነው፣ የመንፈስ ቅዱስ አይደለም፣ አይደለም። ጨርሱ። አቅማችሁን እወቁ። እንደ አቅማችን እንኖር። በአስተማሪነት ያለን በእርግጥ አስተማሪ ሆኖ የሚያዳምጠኝ ያለ አይመስለኝም።
ከተገኘ ድንገት በአጋጣሚ ግን ይህንን ነገር ከሰማችሁ ወንድሞቼ ገሃነመ እሳትን እናስብ። የእግዚአብሔር ቁርጥ ፍርድ አለ። ክርስቶስ በፍርድ ቀን ሲመጣ ሳታስተምር ብሎ አይደለም የሚጠይቀን። መጀመሪያ አይደለም። እቺ ቤተክርስቲያን አስተማሪ አይደለም ያጣችው፣ ሰውን ያጣች። መንፈስ ቅዱስ ስላደረባቸው አባቶቻችን ቦታ ስጧቸው፣ እናውቃቸዋለን አሉ እኮ ማን ሰምቷቸው? ገና እድሉን አገኘ። ቲክቶክ ስላገኘህ ሰባኪ አትሁን። ዩቲዩብ ስላገኘህ፣ ፌስቡክ ስላገኘህ ሰባኪ አትሁን። ይህን ሁሉ ስናገር የመጨረሻው ጥያቄ የሚመጣው ምንድን ነው? አንተ ራስህ ምንድን ነህ? እኔ እስከ እናንተ የምከፋ እንጂ በምን እሻላለሁኝ? በምን ተሽዬ? ማነህ ብትሉኝ ማን እላለሁ? ምን ስም አለኝ? ምን ግብር አለኝ? የራሴን ቆሻሻ ጎዳና ረስቼ አይደለም። የራሴን ነውር ረስቼ አይደለም። ነውሬን አእምሮ ይነግረኛል። ዛሬ እንኳ ይችን ነገር ለመናገር ስንት ያስቤ ነው የወጣሁት። በየቀኑ አደባባይ የማልወጣ ለምንድን ነው? በምን አቅሜ? በየትኛው ውስጥ ጤና ችን ታክል ለመጮህ እንኳ ስንት ነገር ነው። ግን ደግሞ ማስተዋል ያለብን ነገር አብረን እንታረም፣ አብረን እንታረም፣ እንታረም። በእውነቱ ብዙ ነገር እያየሁ ነው። በተለይ ባካችሁ ለእመቤታችን ክብር የማይጨነቁ አስተማሪዎች እየመጡ ነው። ፍቅሯን መስበክ ጉሮሯቸው የሚተናነቃቸው ሰዎች እየመጡ ነው። ስም ያላቸው ሁሉ አንዳንዶቹ ፊት ለፊት አመስግነው ዞር ብሎ ሌላ የሚናገሩ እየመጡ ነው። እኔ ስም አልጠራም። ሁሉንም እግዚአብሔር በጊዜው ይገልጠዋል። 49ኙንም አታዳምጡ እናንተ ባካችሁ። አንዴ ከተማራችሁ እዛ በኋላ ተግባሩ ላይ አታተኩሩ እና እግዚአብሔርን እንለምነው፣ እመቤታችንን እንለምናት፣ ቅዱሳንን እንለምናቸው እንዳንጠፋ። ቤተ ክርስቲያንን ያለች መስሏችኋል? አሁን ቤተ ክርስቲያን ያለች መስሏችኋል? ቤተ ክርስቲያን አሁን አለች? አዎ፣ በቅዱሳን ልብ ውስጥ አለች። በየዋሃን በደጋግ ምዕመናን ልብ ውስጥ አለች። በአውደ ምሕረቱ ግን ቤተ ክርስቲያን አለች። ዛሬ መቅደስ ውስጥ የሚሰራው ስራ ዛሬ ፈሪሃ እግዚአብሔር የት ነው የገባው? ክህነት የት ነው የገባው? ዛሬ አስተማሪነት የት ነው የገባው? ዛሬ እንዲህ መጫወቻ የሆነው ለምንድን ነው? ክህነትና የመድረክ አገልግሎት እንዲህ መጫወቻ የሆነው ለምንድን ነው? መድኃኔ ዓለም ይማረን። ቸሩ መድኃኔ ዓለም ይማረን፣ ይቅር ይበለን፣ ከጥፋት ከክፋት ከገሃነመ እሳት ይሰውረን፣ ልብ ይስጠን፣ የእመቤታችን ጣዕሟን ፍቅሯን ያሳድርብን፣ በንጹሐን ጎዳና ሁሉ ይምራን። መድኃኔ ዓለም ቸሩ ክፉን ያርቅልን። ሀገራችን መቼም መፍትሄ ወደምታገኝበት መንገድ አይደለም እየሄደች ያለችው። በጣም ብዙ ዝርዝር ነገር ልነግራችሁ እችል ነበረ። ታዲያ ህዝቡን ማን ያስተምረው ይለኛል አንድ ወንድማችን። ትክክል ነህ፣ ህዝቡን የሚያስተምረው አለ። ግድ የለም ግድ የለም፣ አትስጋ አትስጋ። ህዝቡን ማን ያስተምረው ብለህ ላልከኝ ደግሞ አጭር መልስ ልንገርህ። ህዝቡ እየተማረ እየጠፋ ነው። አስተማሪ መጀመሪያ አልጠፋም። ቤተክርስቲያን አስተማሪ አላት አሉ። ሁላችን መንገዱን ብንለቅላቸው አሉ፣ ዘግተንባቸዋል። የሚያዳምጣቸው የሌሉ። አሁን እኔ አንድ በጣም እግዚአብሔር ያደረበት አንድ ሊቅ አምጥቼ እዚህ ቀርጬ ባስቀምጥላችሁ እንዲሁ 10 ሰው ያየዋል? አያየውም። እኔን እንኳ ደንቆሮን የሚያየኝ ያክል እንኳን እነዛ ዝነኛ የሚባሉ ሰባኪዎችን አልኳችሁ፣ እኔን የሚያየኝን ያክል ሰው እንኳ አያየውም አያየውም። እንደው ለትዝብት እንኳ ለትዝብት እኔ ፎቶዬን ስለጥፍ ያ ሁሉ ሺህ ሰው ያየዋል አይደል? የእመቤቴን ስዕል ብለጥፍ ግን ያየዋል? በእውነቱ እዛ አይተህ ስላየው ስላላየው አይደለም ቁም ነገሩ። ዓላማው ጣዖት እንደሆነ የምታውቁት በሱ ነው። ትኩረታችን የሚስበን ከሰባኪውና ከፈጣሪያችን ስላድ ነው። የትኛው ነው የትኛው ነው ትኩረታችን የሚስበን? ታዘቡ። እንዲያው ለትዝብት ላችሁ እንኳ የኔን ገጽ ተመልከቱት፣ የኔን profile ተመልከቱት። ብዙ like ያላቸው፣ ብዙ ሰው ያያቸው፣ ብዙ comment ያላቸውን ፎቶዎች ተመልከቷቸው። እስኪ የግለሰቡ የኔ አንዱ የደንቆሮ አንዱ የጨለማ ጭንቅላት ያለኝ ሰው የግለሰብ ፎቶ እኮ ነው። እኔ እኮ አስተማሪ አይብዛ ነው እንጂ አስተማሪ እኮ ይጥፋ አላልኩም። እኔ ምን እያደረግኩ ነው ያለሁት አሁን ሲጀምር? አይብዛ፣ ሁሉ አስተማሪ አይሁን። 100 ሰው ካለ አንድ አስተማሪ ይበቃል። በቃ 99ኙ ተማሪ ነው። አስተማሪ አይብዛን ያልኩ አንድ። ሁለተኛ ነገር ያሉትም አስተማሪዎች ጎዳናችን እናቅና ነው። እኔ ይህንን እኮ አንዳንድ ነገሮችን እኮ ግልጥ አድርጌ እንዳልናገር እየጨነቀኝ ነው፣ እየጨነቀኝ ነው። እግዚአብሔር እንደምን እያዘነብን እንደሆነ ዝርዝር ውስጥ ገብቼ እንዳልናገር እኔ ማን ነኝ? የት አገኘኸው? እንዴት አወቅከው ብባል እንዴት ብዬ መልስ መስጠት እችላለሁኝ? እኔ እንዴት እያዘነብን እንዳለ ብናገር ከምን አገኘው ብትሉኝ ከምን አገኘው ብዬ እነግራችኋለሁ። አቅሙ የለኝማ። ለዚያ ነው እኔ እኮ ራሳችን እናርም ነው። አስተማሪ ሁሉ ከመድረክ ይወገድ እያልኩ አይደለም። አስተማሪ ሁሉ ተወግዶ እኔ መድረኩን ለመቆጣጠር አይ ኧረ በሞቴ መድኃኔዓለም ጤናና ሰላም ሰጥቶ አርፎ በተቀመጥኩኝ፣ ኧረ ቁጭ ብዬ ተማርኩ። ኧረ አስተማሪነት የሚወደድ ስራም አይደለም በስጋ ደረጃ። ኧረ ስቃይ ነው ትርፉ፣ ህማም ነው፣ መከራ ነው ትርፉ፣ ሌላም የለውም። ከአንጀት ከተያዘ አልገባችሁ ነው ከሆነ የመጨረሻችን ላስታውሳችሁ፣ አስተማሪ ይጥፋ አላልኩም። ይኑሩ አስተማሪዎች። መጽሐፍ እኮ ይላል የሊቃውንት ብዛት የሀገር መድኃኒት ነው ይላል እኮ። መምህራን ይጥፉ አይደለም፣ ይኑሩልን መምህራን፣ አስተማሪዎች ይኑሩልን። ግን ለአስተማሪነት የምንመጥን ካልሆንን እንውረድ፣ እያጠፋን ነው። አስተምረን ያሳካነው ነገር ብዙ አይደለም። ስለዚህ ለእውነተኞቹ እንተውላቸው፣ እግዚአብሔር ላደረባቸው እንተውላቸው፣ ለመንፈስ ቅዱስ ስፍራ እንስጥ ነው። እንግዲህ እግዚአብሔር አምላካችን የቅዱስ ኤፍሬምን የብርሃናት ዓለም ጴጥሮስ ጳውሎስን የንጹሐንን በረከት ያሳድርብን፣ የንጹሐንን በረከት ያሳድርብን። ለቅድስና ጎዳና ይምራን። ክረምቱን በቸር ያስፈጽመን፣ ከደገኛው የእመቤታችን ጾም ያደርሰን። ቀሪውም በሌላ ጊዜ ስበረታ ደግሞ እንነጋገራለን። አሁንም ለመጨረሻው ጊዜ ላስታውሳችሁ፣ የአንዳንዶቻችሁ ጥያቄ ግራ እያጋባኝ ስለሆነ ነው። ይህ ሁሉ ተናግሬ አልተረዳችሁ ችግሩ ከኔ ሊሆን ይችላል። አሁንም ምለው ጥቅልል አድርግላችሁ፣ ምዕመናን እንዳስተማሪ አያድርጋችሁ። የተማራችሁትን ስለመኖር ጥረት አድርጉ ነው። በቃ አደባባዩን አትሹት። ሴት ልጅ እንደተሰራልሽ ሕግ ብቻ ኑሪ። ክህነት የሌላችሁ ሰዎች ክህነት የሌለው ሰው ሊኖረው እንደሚገባው ብቻ ኑሩ። መድረኩን ስላገኛችሁት ብቻ እንዳስተማሪ አትሆኑ ነው፣ ሌላ ነገር አይደለም። አንድ ሁለተኛ፣ አስተማሪ የሆናችሁ ሰዎች ደግሞ በዚህ ማዕረግ ያላችሁ በክህነት ያላችሁ ሰዎች ደግሞ አስተማሪ መሆን ምን ማለት እንደሆነ መጀመሪያ ተረዱት። ከእውቀቱ በፊት ፍቅረ እግዚአብሔር፣ ፍቅረ ድንግል የሚባል ለመንፈስ ቅዱስ ቦታ ስጡ። በቃ ይህንን ያልኩት። አቅሙ ከሌለ ደግሞ ተወው፣ እንደ ምእመን ኑር፣ እንተወው። በቃ ይህንን ነው፣ ሌላ ነገር አይደለም። ቸሩ መድኃኔዓለም ይቅርታውን ያብዛልን፣ የእመቤታችን ጣዕሟን ፍቅሯን ያሳድርብን። አበዛሁኝ፣ ይቅር በሉኝ። መድኃኔዓለም ሁላችን ይማረን፣ በሰላም ያውልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።